Confess አድርግ እዚህ።
በል ተናዘዝ። ኧረ ስላሴ በል ቀጥል ቀጥል ቀጥል። ድልበር መድኃኒዓለም እንዳይሆን።
አይ no፣ አይደለም።
እዚያ መጥቼ እኔ አይቼዋቸዋለሁ። እሺ ቀጥል ቀጥል።
Okay፣ አዎ፣ እዚህም አዎ፣ በፊትማ እዚህ ነበሩ።
ከቦሌ ጎርጎሪዎስ
ግርማን personally አውቀዋለሁ በደንብ።
እኔ ሁለቱም ቦታ ተከታትያቸዋለሁኝ። ከቦሌ ጎርጎሪዎስ ወደ የካ፣ ከየካ እስጢፋኖስ፣ ከዚያ ደግሞ እንትን ድልበር መድኃኒዓለም፣ ከዚያ ማን ስላሴ ነው ወደዚህ ወደ ጎሮ።
አያት አደባባዩ ላይ የሆነች petrol station አለ። ያ ቢሮ
አዎ፣ ለማንኛውም ቆይማ ይተንፍሰ እንስማው እስኪ። ወይ ዘንድሮ። እሺ።
አዎ፣ እዚህ አይ፣ ራሳቸውን አይደለም፣ መምህር ግርማን ሳይሆን ሌላኛውን ነው። እና ያኔ ማለት እኔ ወደዚህ በቃ ወደ መንፈሳዊ ነገር በጣም መምጣት የጀመርኩበት ሰዓት ላይ ነበርኩ። እና ይሄ normal ከዚህ ከንባቡ ምናምን ከቴዎሎጂ ምናምን ጎን ለጎን በጣም እንትን የሚለኝ የሚማርከኝ ህይወት የሚባል ነገር ነው። እና ህይወት በጣም ይስበኛል። የሆነ በቃ ፍላጎቱ አለ በህይወቴ በጣም በጠንካራ ምናምን ነገር። እና የእነዚህን ሰዎች ምንድነው ጻድቃን የሄድኩ ጊዜ ነው መጽሐፉን ምናምን ነገር አየሁኝ እና የአንዳቸውን መጽሐፍ ማለት ነው እዛ ይሸጣል። እና እዛ የተወሰነ ጊዜ ቆየ ምናምን መጽሐፉን የተወሰነ አየት አየት ነገር አደረኩት። ርዕሱን ረሳሁት። ብቻ ግን የሆነ
መያዝ ነው።
አይደለም አይደለም አይደለም፣ የሆነ እንትን በጸሎት ጊዜ ወይ በምናምን ጊዜ የሰይጣን ምልክቶች፣ ፈተናዎች ምናምን የሚገልጽ ነው። ወገብን ካመመ፣ ካዛጋ፣ ቁርጭምጭሚትን ከሰበረ፣ ተረከዝን ከቆረጠመ ምናምን በቃ ይሄ ሁሉ ሰይጣን ነው እያሉ የሚዘረዝሩበት አይነት መጽሐፍ ነው። እና ይሄ የአይነ ጥላ ምናምን ምናምን እያሉ በጣም ብዙ እንደዚህ አይነት የሚመሳሰሉ ነገሮች የአየር ላይ መናፍስት ምናምን ምናምን እያሉ የተጻፈበት መጽሐፍ ነው የሚመስል እና የተወሰነ አይታረኩት
የሚባል መጽሐፍም አለ እኮ።
Okay፣ ራሱን ችሎ አይደለም። እንትን ቆየሁኝ ደግሞ እኔ እንትን ካልኩትም የሆነ ሰዓት ላይ ነው ጣልኩት እና anyways ማለት ያው አራኩት። አሁን እኛ ቤት ውስጥ የለም። እና በሰዓቱ እንዳልኩት የሆነ ህይወት ሰው ክርስቲያን በጣም ህይወት ሲኖረው በሆነ means ሊገለጥ ይችላል ብዬ ስለማስብ፣ ለምሳሌ እንደነዚህ አይነት ሰዎች መናፍስትን ምናምን የሚያባርሩ ከሆነ፣ አሁን እኔ ደምድሜ ጨርሼ ግን አይደለም። እሺ፣ አሁን እኔ አሁን personally እነዚህ ሰዎች በክፉ መናፍስት ነው የሚሰሩት ያልኩኝ አይደለም። አባ ዮሐንስን ሳይሆን ጆ ተውት፣ እነዚህኞቹን ማለት ነው በደንብ ስላላየሁኝ። እና ከዛ በኋላ እንትን አልኩኛ፣ ደወልኩለት የሆነ ጊዜ ላይ ደወልኩለት ምናምን። በቃ ምንድን ነው የገመትኩት፣ ጥሩ ክርስቲያናዊ ህይወት ኖሯቸው ከዛ በኋላ ያ ህይወታቸው ተገልጦ አይነት ነገር መናፍስትን በማባረር እና እስቲ ዝም ብዬ ታሪካቸውን ልስማው ምናምን ነገር። የሆነ ነገር የሆነ ሰውን ታሪክ ምናምን ስታዩ፣ አሁን ለምሳሌ የቅዱሳን ታሪክን የምናየው በመንፈሳዊ ህይወታችን ለማደግ ምናምን ነው። እሱን እያየን እና በቃ እስቲ ቆይ ከዚህም የሆነ ነገር አገኘውን እንዲህ ምናምን ብዬ ዝም ብዬ አወሯቸው። ሳወራቸው ከፈለክ ይኸው መምጣትም ትችላለህ እስቲ ምናምን ነገር አሉኝ። እንዴ እና ታዲያ ምን ጣጣ አለብኝ? እሺ ያ በቃ ልምጣ አልኩኝ። ከዛ በኋላ ስል የሆነ ሰፈር ጠሩልኝ። አዲስ አበባ ሆኖ የሆነ ወደ ጥግ አካባቢ ወደ አስኮ ፍራንሲስኮ ምናምን አይደል፣ ፍራንሲስኮ አይደል፣ ምንድን ነው የሚባለው? ፍራንሲስኮ ሳይሆን ምን ነበር የሚባለው? አይደለም፣ አስኮን አልፎ አይደል፣ ፍራንሲስኮ ማ ውጭ አይደል እንዴ? ምንድን ጭራሽ
ጨረታ አካባቢ ነዋ። ቡራዩ አካባቢ ምናምን ቡራዩ ሳትደርስ።
እስቲ አይ ሳንሱሲ፣ በጌታ ስም thank you። ፍራንሲስኮ የተጫዋች ስም አለ።
ፍራንሲስኮማ የ Spanish ስም ነው።
ሳንሱሲ እንትን ነው የአዲስ አበባና የኦሮሚያ ምናምን መለያ የሚባለው ቦታ።
የሆነ የጣሊያን ተጫዋች።
ኧረ ፍራንሲስኮ እዚህ ሀገር ፍራንሲስኮ እዚህ ሞልቷል። የፖፑም ስም ነው እኮ Pope ፍራንሲስ።
አዎ በጌታ ስም ተጫዋች ጋር ሄድኩኝ። ይቅርታ Pope ፍራንሲስን ረስቼ ሳንሱሲ። ያው ትክክል። ወደ ሳንሱሲ ሄድኩ። በጣም ሩቅ ነው። እኔ ሄጄም አላውቅም ነበር ወደዛ ሰፈር። ከዛ በኋላ ከደረስኩ በኋላ ምናምን ነገር በቃ በዚህ ጋር አድርገህ በዚህ ጋር እና ምናምን ነገር አሉ። ከዛ እኔ በቃ መኖሪያ ቤታቸው ነው ማለት ነው ምናምን እና ነው actually። ከዛ በኋላ በቃ ዝም ብዬ አውርቻቸው ምናምን ልወጣ ልመጣ ማለት ነው። ከዛን ሄድኩኝ በራቸው ላይ ደረስኩ ማለት ነው። ከፈት አደርጋለሁ የሆነ እንደ ካቦርት የሚመስል ይሄ እንትን ለብሰው ይሄ የ raincoat ነገር የዝናብ ልብስ የሚመስል ነገር አድርገው ቦቴያቸውን አድርገው እንትን ይላሉ ማለት ነው። በጣም የሆነ high pressure ባለው ቱቦ ያጠምቃሉ ሰዎችን መኖሪያ ቤት imagine። እና ከዛን ሰዎች ምናምን መጥተው ተሰልፈው ይጠመቃሉ። እኔ ከዛ ከበር ላይ ዞሬ ሩጥ ሩጥ ነው ያለ። እመቤቴን እንዴ እኔ እንደዚህ አልገመኩም። እንዴ ህዝቡ እዛ ጋር ተሰልፎ ይጠመቃል ማለት ነው። እየገባ የሆነች በሸራ ነገር ከለል አድርገዋት ግቢ ውስጥ እንደዚህ አይነት ምንድን ነው አልኩኝ። እኔ ጨነቀኝ ማለት ነው። እኔ አስቡት፣ እኔ ያኔ ማለት ገና ወደ መንፈሳዊ ነገር ትንሽ እየመጣ ያሉበት ሰዓት ላይ ነው። ማለት ያው በቃ ከዓለማዊ ነገር ወደዚህ ማለት ነው ትንሽ እና shame ያዘኝ። ከዛው አየር ላይ ዝም ብዬ መመለስ አልችልም። ከዛን ገባውኝና ቁጭ አልኩ ቁጭ አልኩኝ። መቼስ ልጠመቅ አልችልም እንደዚህ አይነት ሁኔታ ውስጥ። እና በጣም ማለት የሆነ ጠንቋይ ቤት የገባው ነው የመሰለኝ ጌታ ኢየሱስ በሚያውቀው ማለት ነው። ከዛ በኋላ ትንሽ ተቀመጠ ምናምን። ከዛ በኋላ የሆነች የጸሎት ቦታ አለች፣ እዛ ገባን ምናምን። ቅባ ቅዱስ ምናምን የሚያደርግላቸው ሰዎች አሉ። ቅባ ቅዱስ ምናምን ተደረገላቸው ምናምን። ጠንቋይ ቤት ነው እያልኩኝ ግን አይደለም። እሺ እሱን ተረዱ። እንግዲህ ለእኔ አሁን በሰዓቱ የተሰማኝ ግን እንደዛ ነው። ከዛ የሆነ ሰዓት ደረሰ፣ 6 ሰዓት ምናምን ነገር ሆነና የዛን ቀን ትዝ ይለኛል ጾም ነበረ፣ ግን 6 ሰዓት ምናምን ላይ ዳቦ ተቆረሰ ማለት ነው። ተጸለየ ምናምን እና የሆነች አጭር ጸሎት ነገር እዛው እንትን ብለን እዛው የጸሎት ቤታቸው ውስጥ እኔ እዛ ቁጭ ብዬ ክርስቶስን ነው የምላችሁ አቡነ ዘበሰማያትንና ሰላም ለኪን ስንቴ እንደደገምኩት በክርስቶስም አባታችን ሆይን ጸሎተ እግዝእትነ ማርያምን በስመ አብ ሰላም ለኪን ስንቴ እንደደገምኩት ጌታ ሆይ ከዚህ ጠንቋይ ቤት በሰላም አወጣኝ ክርስቶስን በስመ አብ። የዛን ቀን እኔ እንደዛን ቀን አቡነ ዘበሰማያትን ደጋግሜው የማውቀው አይመስለኝም። እና እንዲህ እዛው በቃ ቁጭ ብዬ አንዴ አቡነ ዘበሰማያቱን አንዴ ሰላም ለኪ አንዴ አቡነ እንዲህ በስመ አብ። ከዛ በኋላ ዳቦ ተቆርሶ ተሰጠኝ። በጣም ይቅርታ አድርጉልኝ guys፣ እንዴት ልብለው ያስኩትና እኔ ማለት የሆነ በቃ የሆነ ነገር ውስጤን comfort ካልሰማኝ እጸየፈዋለሁ ራሱና literally ተጸየፍኩት። ማለት ምግብ ነው አይ ነው ግን በቃ የሆነ ጊዜ ላይ የሆኑ ጓደኞች እንግዲህ በዓለም ላይ ምናምን ያሉ ጓደኞቼ አንድ ሙስሊም አንድ ደግሞ ከሶማሌ ክልል የሆነ አንድ ጓደኛ አለኝ እና ክርስቲያን ነው እሱኛው እና በፊት ነው በፊት ማለት ነው በፊት የማውቃቸው እና የሙስሊም ስጋ ቤት እንግባ አሉኝ ማለት ነው። የት ነው? ወደ ቦሌ ሚካኤል አካባቢ መሰለኝ የሙስሊም ስጋ ቤት የሙስሊም ምግብ ቤት ነው። የሙስሊም ምግብ ቤት ነው። እዛ ውስጥ ያው ስጋ ምናምን ይኖራል ማለት ነው። እና ብቻ የሆነ ምግብ እንብላ ምናምን ተባብለው አንደኛው ጓደኛ ሙስሊም ነው ሲጀመርም፣ አንደኛው ግን ከሶማሊ ክልል ምናምን ስለመጣ ነው መሰለኝ ያው ፈተት ያለ ሰው ነው፣ ለቀቅ ያለ ሰው ነው፣ ችግር የለበትም። እና እኔ ደግሞ ያኔ ገና ወደ church መለስ እያልኩ ነው። ግን ከዛ በፊትም እንደዚህ አይነት ነገር ጭራሽ አይመቸኝም። የእስላም ስጋ ቤት ምናምን በጌታ የሆነ በቃ ውስጣችሁን የሚከበድ የሚለው ነገር አለ እና ይህን ላይ ያነሳሁት ምንድን ነው? አዎ እና በግድ ጎትጉተው ሂዱ እናንተ እኔ እዚህ በርገር እየበላሁ እጠብቃችኋለሁ ብዬ ከስንት ዓመት በፊት መሰላችሁ? ከ7 ዓመት ምናምን በፊት እና ከዛን በጣም የሆነ ሲደብራቸው ሳይ በቃ እሺ ብዬ ገብቼ ቁጭ አልኩኝ ማለት ነው። በቃ ባልበላም ዝም ብዬ ቁጭ አልኩኝ እና ይሄ ሩዝ ምናምን ስጋ ምናምን ነገር በቃ ግርንግር በሆነ ትሪ ሲመጣ እኔ በኢየሱስ ስም vomit ላደርግ ማለት ነው። ትንሽ ነው የቀረኝ። ውስጣችሁ የሆነ በቃ ካላመነበት እንደዛ ነው። እና የታሸገ ለስላሳ ሰው እምቢ ይላል።
ሽታ ምናምን አለው ቤቱ ምናምን ሽታ አለው።
ያው እንደዚህ አይነት ነገር አይጠፋውም ምግብ ቤትም ስለሆነ፣ በዛ ላይ ደግሞ ውስጣችን ደግሞ ውስጤ ደግሞ እኔ እንደዚህ አይነት ነገር ስላለ የሙስሊም ምናምን ሲባል አይበላም ስለሚባልም ነገር በዛ ሁኔታ ውስጥም ስላደግን እኔ በኢየሱስ ክብድ እና ልክ እንደዛ ነው። በቃ ይሄ የዛኔም ዳቦ ቆርሰው ሲሰጡን በቃ literally ተጸየፍኩት እንዳልኳችሁ። ከዛ ይዤ ወጣኝ። ጾም ነው አንድ አጋጣሚ 6 ሰዓት ከምናምን ላይ ነው፣ የሚያስገድደኝም ሰው የለም ብላ ብሎ ወጣሁኝ። የሆነ ልጅ መንገድ ላይ ሳገኝ እንካ ብላ አዝና እና አይጣል ነገር ምግብ ለእሱ ሰጥቼው እኔ ወደ ቤት ሄድኩኝ። ዘጋውኝ ዘጋውኝ። ከዛ በኋላ ጭራሽ ጭራሽ አግኝቻቸውም አላውቅም። እና በጣም
ግን እኮ መንፈሱ ነው። አየህ አንተ እኮ አሁን እኮ የረበሸህ
ረበሸኝ፣ እንዳይጋለጥ።
በነገራችን ላይ እነሱ እንደዚያ ነው የሚሉት። አሁን አሁን እነሱ ጋር አይ ለትንሽ ነው በቃ ይወጣልህ ነበር ነው የሚሉህ።
ኧረ በጌታ
የእውነቴን ነው።
በጸሎታቸው ካልወጣልኝ በዳቧቸው ነው እንዴ ማለቴ በተቆጠ ዳቦ እንዴ?
ይችን መዝሙር ግን ሰምተሃታል? አኬ?
እ?
ይችን መዝሙር ሰምተሃታል?
የትኛዋን እስቲ? ኦ።
ክፈተው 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 ክፈተው።
ሁሉም ይሰድበኛል ነገር ግን ሁሉም ይዘልፈኛል፣ ሁሉም ይዘልፈኛል፣ ወዳጁም ጠላቱም ይፈታተነኛል።
አትፈታተናቸው ለማለት ነው።
ፈታተነኛ።
አዎ፣ እንደዚያ ነው የሚሉት። አንተ ትችለዋለህ፣ አይ ትችለዋለህ። ምልክቱን ራሱ በደንብ ነው ያለው።
በጭረት ሰጥተውኝ ነው። ጭረት ያለውን ግጥም።
አይ፣ ለማንኛውም አሁን ትልቁ ነገር እንደ እውነት ለመናገር እውነቴን ነው። እኔ አሁን ምኑ ነው concern በዚህ በጣም በዚህ ደረጃ ለምንድን ነው የምትናገሩት ቢላሉ ሰው እንደዚህ ያሉ እንግዲህ ታውቃላችሁ፣ እንደዚህ ያለ ልምምድ አሁን ቅድም ከዚህ ቀደም እኔ ተናግሬ ያለሁኝ በኢየሱስ ስም ይላል፣ በስላሴ ስም ይላል፣ በመድኃኔዓለም ስም በመድኃኔዓለም ስም፣ በክርስቶስ ስም በክርስቶስ፣ በአማኑኤል በአማኑኤል ስም፣ በማርያም በአርሴማ ይሄ ያቃጥለኛል ይላል። እኔ ያውከኛል እንደዚህ ያለ ነገር በኢየሱስ ስም የእግዚአብሔርን ስም ስመ እግዚአብሔርን ጠርቶ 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 አርሴማ ጋር ሲደርስ ያቃጥለኛል። ይሄ በጣም ስድብ ነው። እውነቴን ነው። በጣም ነውር ነው። በሌላ አነጋገር ከኢየሱስ ስም ከእግዚአብሔር ስም የቅዱሳን ወይንም የፍጡር ስም ኃይል አለው የሚል ትርጉም ይሰጣል። አዎ በቅዱሳን ስም ወይንም ደግሞ ቅዱሳኑ በብቃታቸው አጋንንት ያወጣሉ። ምንም ጌታ ራሱ ብሏል፣ በስሜ አጋንንትን ያወጣሉ ብሏል። ስለዚህ ቅዱሳኑ እነ ጳውሎስ ይፈውሰዋል፣ በኢየሱስም እያሉ ይፈውሳሉ። ምንም ጥያቄ የለውም። ልብሳቸውም ሲፈውስ ነበር። እሱ አይደለም ጥያቄው። እነዚህ ሰዎች ወይ ቦሌ መድኃኔዓለም ተጠምቄ አልድንም ግርማ ጋር ካልሄድኩ ካለ ከመድኃኔዓለም በላይ እኔ ነኝ ያለሁት ወደሚል እና ይሄ በጣም አደገኛ ነገር እንደዚህ ያለ ልምምድ ከቅርብ ጊዜ ነው የመጣው። በየጸበል ቦታው መለፍለፍ ከሌለ በቃ ፈውስ የሚባል የለም ወደ ማለት እየደረስን ነው ያለነው ማለት ነው። እና ይሄንን መቃወም ካልቻልን ነው የምላችሁ የጸበል ቦታችን ላይ እንደዚህ ያሉ ምናምንቴዎች ነው የሚሰፍሩበት እና ትክክል አይደለም፣ ትክክል አይደለም። በጣም ማስቆም አለብን። ይሄ ቀላል ነገር እንዳይመስላችሁ። ይሄ ልምምድን አጠቃላይ ይሄ መንፈሳዊ ያልሆነ እንትንን ራስን ማስመለክ እኮ ለራሱ መዝሙር ይዘመርለታል። ስዕል አድኖ እኔ ከዛሬ 7 ዓመት በፊት ስ post የነበረው አውጥቼ ባሳያችሁ ከታቦታቱ እንግዲህ ከነ ቅዱስ ገብርኤል ከነ ቅዱስ ሚካኤል መካከል ሆኖ ስዕሉን አብረው ይስሉታል። እንግዲህ በዚህ ደረጃ እና ደግሞ የሚታወቁ ሰዎች ታፍነው ዘው ሞተው ይቀሩ እነ ሟይ ስርጉት እነ ማን ምናምን የሚባሉ ሰዎች ወደ 11 ምናምን ይጠጋሉ። እዚያው ምስጢሩን ሲያወጣ የሚገላቸው ሰዎች። ይህንን መቃወም ካልቻልን አደገኛ ነገር ነው። እዚህ ሀገር መጥቶ ቅድም ስናሳየ ነበረ የገዛውን ቤት አይታችሁታል። Okay pool ያለው ቤት በጣም በሚሊዮን የሚቆጠር ደግሞ በማን ስም ነው? ማን ዮሐንስ በልጁ ስም። አውሮፓ ሀገር በእንትን ነው የሚገዛው፣ በ cash ነው። አውሮፓ ሀገር የትም ቦታ ላይ ሄዶ ከማን ነው ይሄንን ገንዘብ የሚያመጣው? የምስኪን የመበለቶችን ቤት እየበዘበዘ የጸሎት ህይወት የሌላቸው የቃለ እግዚአብሔር ድሃ ምንም ነገር በቃ ቀድሰው መነኩሴ ናቸው፣ ግን ቀድሰው የማያቆርቡ የማያስቀድሱ ጭምር መቆረብ አይደለም መቁረብ አይደለም። እዚህ ሳክራሜንቶ መጥቶ እያለ አንድም ቀን አላስቀድሱም አሉ አባ ገብረ ሚካኤል ከኢትዮጵያ መጥተው ማለት ነው። አንድ ቀን የማያስቀድሱ ቀጥታ ወደ ጸበል ነው የሚሄዱት። ቅዳሴ የሌለበት ህይወት ማለት ነው። እና ይህን ዝም ካልን ምንድን ነው የምንሆነው ነው? እንደዚህ ያሉ ልምምዶች በቤተክርስቲያን ውስጥ ከመጡ አደገኛ ነገር ናቸው። መጠራጠርም አለብን። ሰው መንፈስን ሁሉ መመርመር መቻል አለብን የሚለው እንደዚሁም ተራ ነገር እያወራን እንዳልሆነ እንድትረዱ ለማለት ነው። I think እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። እኛም midnight አለፈ። ኧረ midnight 1 ሰዓት ሆነ። ሌሎችም እየገቡ ስለሆነ አስተያየት ስጡበት እናንተም።
አባቶች እኔም 4 AM ሆነ እኔ ጋ አቡነ።
ነጋብህ አይደል መምህር?
4 AM ሆነ እኔ ጋ። እግዚአብሔር ይስጥልኝ፣ ኑሩልኝ።
ገብረስላሴ፣ መምህር ጌታሁን፣ መምህር ቃለ ወንጌል፣ መምህር ብርሃኑ፣ መምህር ጳውሎስ ሁላችሁንም ኬኩን ገብረ ሚካኤል ከታችም ያላችሁትን ሁላችሁን ሰላም ብለናል። ግን ቀጥሉ ቀጥሉ፣ ሌሎቻችሁ ቀጥሉ። ሰው አለ አስተምሮ ቀጥሉ። መምህር ፋሲካው ጤና ይስጥልኝ።
እሺ እግዚአብሔር ያክብርልን።
ሰላም።
መምህር ጳውሎስ ይቀጥሉ እስቲ።
መምህር ፋሲካ ቃለ ሕይወት ያሰማልን።
ሰላም ብያለሁ።
እሺ።
መምህር ቃለ ወንጌል እንዴት ናቸው?
እግዚአብሔር ይመስገን። እንደምን አላችሁ መምህራን? ቀሲስ ይፍቱኝ ባርኩኝ። ሰላም አላችሁ? ስላሴ ይመስገን።
እግዚአብሔር ይመስገን። የኔታ ጳውሎስ አሉ?
አለሁኝ አለሁ።
ሀሳብ ይስጡ።
እሺ፣ እግዚአብሔር ይስጥልን። አመሰግናለሁ። ቃለ ሕይወት ያሰማችሁ ሁላችሁንም። እንግዲህ እነዚህ ሰዎች የሚሄዱበት መንገድ አደገኛ መንገድ እንደሆነ ይታወቃል። በጣም ቤተክርስቲያንንም ክፉኛ እየፈተናት እየጎዳት እንደሆነ ሀሳቡ ሲነሳ ነበረ። ስንቃወማቸው እነዚህን ሰዎች እንዲያው በቃ በደፈናው አንዳንድ ጊዜ የግል ጥላቻ ያለብን፣ አንዳንድ ጊዜ ደግሞ የሆነ ጥቅም የቀረብን አይነት ነገር ሁሉ አድርገው የሚስሉ በርካታ ሰዎች አሉ። የሰዎቹን ጉዳይ ስለማያውቁ ነው። ሰዎቹ ወዴት አቅጣጫ እያመሩ እንደሆነ በደንብ መረጃው ማስረጃውም የሌላቸው ሰዎች ናቸው እንደዚህ አይነት አስተሳሰብ ያላቸውና ቅድምም ሀሳብ ያልሰጠሁት ምናልባት ያው ልጁ ያለበትን መንገድ በደንብ እንትን ስላላልኩት ማጥራቱ በዚህ ላሊበላ ማለት እኔ ካለሁበት ከሰቆጣ ቅርብ ቦታ ነው። ጉዳዩ እንዲጠራ ማድረግ ይቻላል። እንደ ሀገረ ስብከት ደረጃም በቤተ ክህነቱ ደረጃ በሰንበት ትምህርት ቤቱ በማህበራትም ስራ መሰራት ያለበት ነገር ካለ እንዲሰራ የማድረግ ስራ መስራት ይቻላል። ልጁ ቅድም የተነሳው ይሄ የሆነ ሀሳብ ሰጥቶ የሚባል የነበረውን ልጅ ማለት ነው። አልሰማሁትም። ያው ሀሳብ ሙሉ ለመስጠት በደንብ መረዳትም ስለሚጠበቅብኝ ነው። እና እነዚህ አጥማቂያን የሚባሉት ግን አንደኛ በቤተክርስቲያን ውስጥ አጥማቂያን የሚባሉ ጉዳይ የለንም። በቃ ማለት አጥማቂ የሚባል የቤተክርስቲያን ማዕረግ የለም። አጥማቂ የሚባል ማዕረግ የለም ቤተክርስቲያን ላይ። በቃ የትኛውም ሰው ክህነት ያለው ሰው ሊያጠምቅ ይችላል። ሲያጠምቅ ግን ቤተክርስቲያን ራሷ መድባ ሰጥታ ነው፣ እገሌ አጥምቅ ብላ ነው። አንድ ሰው አጥማቂ ሆኖ ሲቀመጥ ወይም ቤተክርስቲያን አጥማቂን ስትመድብ አንደኛ ጸበሉን ሰው በአግባቡ እንዲጠቀም ለማድረግ ነው። ሁለተኛ ደግሞ ሰው በወረፋው በተራው እንዲጠበቅ ለማድረግ ነው። ሶስተኛ ከዛ የሚጠመቁበት ቦታ ላይ ያሉት ሰዎች በቀላሉ እንትን እንዳይሉ ነው ማለት ሊወድቁ ይችላሉ። ክፉ መንፈስ የያዘው ሰው መቼም ሊያንገራግር ይችላል። ክፉ ነገር እንዳይደርስባቸው ያንን ለመጠበቅ ከዛም መስቀል ተሳልሞ እንዲገቡ እና እንዲወጡ ለማድረግ አንድ ካህን እዛ ቦታ ላይ ሊቀመጡ ይችላሉ። ከዛ ባለፈ ግን ቤተክርስቲያን ላይ አጥማቂ የሚባል ማዕረግ የለም። በቃ ሰው ስስ ብልቱን ተጠቅመውታል። በቃ ከስጋ ድህነት ጋር በተገናኘ ስለሆነ አብዛኛው ሰው የሚጨነቀው ስለ ነፍሱ ድህነት ያን ያክል ቦታ የለውም ማለት ይቻላል። ብዙ ሰው ማለት ነው። ለስጋው ድህነት በጣም ትልቅ ቦታ አለው። በቃ አድንሃለሁ፣ እንዲህ አደርግልሃለሁ፣ እንዲህ አደርግልሃለሁ ሲባል በጣም በርካታ ሰው ያ sensitive ክፍሉ ነው ለብዙ ሰው ማለት ነው። ብዙ ትዳር ያልያዛል፣ ትዳር እየፈለገ ትዳር ማግኘት ያልቻለ በርካታ ሰው አለ። ስራ መያዝ እየፈለገ ስራ መያዝ ያልቻለ በርካታ ሰው አለ። ስለዚህ ስራ እንዳትይዝ ያደረገ ክፉ መንፈስ ነው ብለው ሲነግሩት፣ okay በቃ ለካ ለዛ ነው ስራ ማልይዘው፣ ለዛ ነው ለካ ትዳር ማልይዘው፣ ለዛ ነው ለካ እንዳልወልድ የሆንኩት፣ ለዛ ነው ለካ ያሰብኩት ነገር ሁሉ የማይሳካልኝ፣ ለዛ ነው ለካ ክፉ መንፈስ ስላደረብኝ ነው ለካ ካሰብኩበት ቦታ ላይ እንዳልደርስ ያደረገኝ ክፉ መንፈሱ ያ መንፈስ ነው ለካ እንዲሉ ያደርጓቸዋል። እና ያ መንፈስ ስላለ፣ ያ አስተሳሰብ፣ ያ ሀሳብ ስላለ ያንን ህብረተሰቡ በይውህናው ደካማ ጎኑን በመጠቀም በህብረተሰቡ ላይ እየተስፋፉ በርካታ ጥፋቶችን እያጠፉ ነው የሚገኙት። እና ምንድን ነው እኛ አሁን እነዚህ አጥማቂያን ሐሰተኞች ናቸው እንቃወማቸዋለን ብለን ስንናገር መሀል ላይ ብድግ ብለን ተነስተን አይደለም። ቅድም ሲቀርቡ የነበሩት ማስረጃዎችም መረጃዎችም እንዳሉ ሆነው የምናያቸው ነገሮች በጣም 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 አስፈላጊ ናቸው። በጣም ማለት ነው። ቤተክርስቲያን እንትኖች አሏት ማለት የመፈወሻ ክፍሎች የምንላቸው አሉ። እንግዲህ የነፍስ ደዌ መፈወሻ መንገድ እንዳለ ሁሉ ወይም በንስሐ በስጋውና በደሙ በተለያዩ መንገዶች የነፍስ ደዌ እንደሚርቅ ሁሉ የስጋ ደዌም በቤተ ክርስቲያን ይታሰባል፣ ይርቃል። የሚርቅበት መንገድም አለው። አንድ አራት አምስት ጉዳዮችን ላንሳላችሁ። ማለት የስጋ ደዌ የሚፈወስባቸው መንገዶች ማለት ነው። አንደኛ ቀንዲል የሚባለው ነው። ቀንዲል በጣም ሰፋ ያለ ጊዜ ላለመውሰድ ቀንዲል የሚባለው በህብረት የሚጸለይ ነው። አንድ ግለሰብ የሆነ ሰው ተነስቶ ወይም የሆነ መነኩሴ ነኝ የሚል ወይም የሆነ አካል ተነስቶ ቀንዲልን ሊያደርግ አይችልም።
እስከ 7 ቀን ይጸለያል ቀድሞ። ከዛም በኋላ ደግሞ ለ7 ቀን ሊሆን ይችላል፣ ለ10 ቀን ሊሆን ይችላል፣ ለ14 ቀን ሊሆን ይችላል። ብቻ በሱባኤ ያንን ስርዓተ ቀንዲሉን እየደገሙ አባቶች፣ ካህናቱ፣ መምህራኑ፣ ዲያቆናቱ ተሰብስበው ጸሎቱ እየተጸለየ በዛ በቀንዲሉ አማካኝነት የስጋዊ ፈውስ ይደረጋል ማለት ነው። አንደኛ። ሁለተኛ የፈለቀ ጠበል የምንለው ነው። ቤተክርስቲያን ባለበት አካባቢ እንዲሁ በረሃ ላይም ሊሆን ይችላል። እግዚአብሔር የባረከው ከተቀደሰበት ቦታ ላይ የተገኘ የሚፈልቅ ጸበል ይኖራል። ያ በዛ ጸበል አማካኝነት ሰው ፈውስን ያገኛል። ይሄ ማለት ግን አጥማቂ ከሌለ ያነ ጸበሉ አይፈውስም ማለት አይደለም። ያለ አጥማቂ የሚፈውስ ነው። የጸበል የሚባል ቅድም እንዳልኳችሁ ጸበል የሚባለው ያለ አጥማቂ መፈወስ የሚችል ነው። አሁን አባ ዮሐንስ ከሌለበት ቦታ ላይ አባ ዮሐንስ የሚያጠምቃቸው ሰዎች መጮህ አይችሉም። የአባ ዮሐንስ ስም ሲጠራ ግን ይጮሃሉ። ግርማ የሚያጠምቃቸው ሰዎች ግርማ በሌለበት ቦታ ላይ መጮህ አይችሉም። ግርማ ባለበት ቦታ ላይ ግን ይጮሃል። ያ እነሱ የሚያጠምቁት ውሃ እነሱ ካሉ ብቻ ነው የሚያስጮሃቸው እንጂ እነሱ ከሌሉ አያስጮህም። ስለዚህ የተቀደሰ የተባረከ የፈለቀ ጸበል አይደለም ብለን እንድናገር የሚያደርገን እሱ ስለሆነ ማለት ነው። እና የፈለቀ እዛ የተቀደሰ ጸበል ምዕመናንን ይፈውሳቸዋል። ሶስተኛ በተጸለየ ውሃ መፈወስ ይቻላል፣ ወይም ደግሞ ጸጋውን እናገኛለን፣ ድህነተ ስጋን እናገኝበታለን። በተጸለየ ጸሎት ማለት ነው። ያ የሚጸለየው ጸሎት ውሃ ላይ ይሆናል። ውሃው ላይ ሲጸለይ ደግሞ ድርሳኑ ይደገማል፣ ገድሉ ይደገማል፣ ተአምሩ ይደገማል ወይም ይጸለያል። እንዲሁም ደግሞ ራእየ ዮሐንስ፣ የዮሐንስ ወንጌል፣ ከኦሪቶችን ደግሞ ተወጣቶ መዝሙረ ዳዊት፣ መኃልይ እንዲህ እንዲህ አይነቶቹ የቤተክርስቲያኒቱ የጸሎት መጻሕፍት የሚባሉት ተወጣቶ እነሱ ጸሎት ይደረጋሉ። ከዛም በኋላ ያ የተጸለየው ውሃ ጸበል ስለሆነ በጸሎቱ አማካኝነት የማዳን ኃይል ስላለው ታማሚው ይጠመቃል፣ ፈውስን ያገኝበታል ማለት ነው። ሶስተኛው ይሄ ነው። አራተኛ በጸሎት ጸሎት። አሁን እነዚህ ሁሉ አራቱ ጉዳዮች ህብረትን የሚጠይቁ ናቸው። አንድነትን የሚጠይቁ ናቸው። የጋራ ምስጋና ማድረግን የሚጠይቁ ናቸው። ከግል ጋር በተገናኘ ምንም ነገር የላቸው። ግል አይደለም ሊያድን የሚችለው የእግዚአብሔር መንፈስ ነው። የሆነ አካል ላይ ያደረ ክፉ መንፈስ ማንም የትኛውንም ክፉ መንፈስ ሊያርቅ አይችልም። እና በቤተ ክርስቲያን ውስጥ እነዚህ አራቱ ጉዳዮች ወይም አራቱ የስጋ ፈውስ መንገዶች አሉ። ሰው ግን ከነዚህ ሁሉ ርቆ እየሄደ ነው እያልንና እየተናገርን ያለ ነው። ከነዚህ ሁሉ ርቆ እየሄደ ነው እና እነዚህ ሰዎች ወደ ራሳቸው መሳቢያ መንገድ አድርገው ነው የተጠቀሙ። ሰው ደካማ ጎኑን ለይተውታል። በቃ ሰው የሚፈልገው ምንድን ነገር ነው ብለው ተረድተውታል። ያን ህብረተሰብ ለመያዝ ምንድን ነው ማድረግ ያለብን የሚለውን ነው እየተጠቀሙት ያሉት። እና አጥማቂያኑን ለምንድን ነው የምንቃወም የሚለውን የተወሰኑ ነገሮች ላንሳ፣ ሰዓትም ላለመያዝ ማለት ነው። አንደኛ አጥማቂያኑ ኦርቶዶክሳዊ ለዛ የሚባል ነገር የላቸውም፣ ህስሩ ማለት ነው። ኦርቶዶክሳውያን አይደሉ ማለት ይቻላል። በቃ ጫፍ ላይ ያሉ ናቸው። አንድ ጊዜ ገብረስላሴ ሲናገር፣ ገብረስላሴ እዚህ ያለው ወንድማችን ማለት ነው፣ ማታውቁ ካላችሁ እዚህ ይኸው መድሎተ አሚን የሚል ሎጎ ያለው ይሄ ገብረስላሴ ከመምህር ጌታሁን በታች ያለው፣ ከመምህር ቃለ ወንጌል ጥግ ላይ ያለው፣ ከታላቁ ጅብሪል ከፍ ብሎ ያለው ልጅ ማለት ነው። እና ጫፍ ላይ ያሉ ሰዎች ናቸው። በቃ የሚገፋቸው ወይም ደግሞ የሆነ አካል የሆነ የሚናገራቸው ሰው ይፈልጋሉ። የሆነ ሰዓት ላይ በቃ የራሳቸውን እምነት ሁሉ ሊያቋቁሙ ይችላሉ። የራሳቸውን ቤተክርስቲያን ብለው ሁሉ የሰሯቸውን እንትኖች ሁሉ ሰብስበው ሌላ ቦታ ላይ ሁሉ ሊሄዱ ይችላሉ። ይህ ጫፍ ላይ ያሉ ናቸው። ኦርቶዶክሳዊ የሚባል ለዛ የላቸውም። በቃ አነጋገራቸውም ኦርቶዶክሳዊ አይደለም። አካሄዳቸው ኦርቶዶክሳዊ አይደለም። አኗኗራቸው ኦርቶዶክሳዊ አይደለም። መነኩሴ ከሆነ በምንኩስና ስራ ወይም በምንኩስና ስርዓት ሲኖር ነው ሰውን መነኩሴ ሊያሰኝ የሚችለው ወይም ደግሞ ኦርቶዶክሳዊ ሊያሰኝ የሚችለው። አንድን ተራ ምዕመንም ምዕመን ነው፣ የቤተክርስቲያን ልጅ ነው፣ ክርስቲያን ነው ሊያሰኝ የሚችለው ቤተክርስቲያን በምትለው ስርዓት ሲኖርና ሲኖር ብቻ ነው። ካልሆነ ክርስቲያን ነኝ በማለቱ ክርስትና አይገለጥም። መነኩሴ ነው በማለቱ ምንኩስናው አይገለጥም። የመነኩሴ ስራ ሲሰራ የክርስትና ስራ ሲሰራ ነው። እና እነዚህ ሰዎች ኦርቶዶክሳዊ የሚባል ለዛ መዓዛ ህይወትም የላቸውም። ይሄ እንቃወማቸዋለን። በቃ ኦርቶዶክሳዊ ለዛ ይኑራችሁ ነው። ኦርቶዶክሳዊ መዓዛ ይኑራችሁ ነው። ቤተክርስቲያንን የምትገፉበት መንገድ ትክክል አይደለም ነው፣ ወይም ደግሞ እየሄዳችሁበት ያለው መንገድ ትክክል አይደለም እያልን ነው እየተናገርን ያለ ነው። አንደኛ። ሁለተኛ ለህዝቡ አጋንንታዊ ትምህርት ነው እያስተማሩ ያሉት። አጋንንታዊ ትምህርት ስመ አጋንንት ለዓለም እያስተዋወቁብን ነው። ትላንት አባቶቻችን ከፍ ብለው ቅዱሳን መላእክትን አስተዋውቀውናል። ቅዱሳን መላእክትን ቅዱስ ሚካኤልን ድርሳን ተዘጋጅቶ ተአምሩ ያደረገው ተአምር የሰራው ትሩፋት ሁሉ ተገልጦልናል። የቅዱስ ሚካኤልን በይበልጥ ማለት ነው በመጽሐፍ ቅዱስ ከተቀመጠው በድርሳኑ በተአምሩ የተገለጠው ደግሞ በጣም በሰፊው ይነገርለታል።
ቅዱስ ገብርኤልን ከመጽሐፍ ቅዱስ ከተቀመጠው በገድል በድርሳን በተአምር የተገለጠው በጣም በሰፊው ተገልጧል፣ በደንብ ተብራርቶ ማለት ነው። ከዛም አልፈው ደግሞ በመጽሐፍ ቅዱስ ሁሉ ያልተጠቀሱ ቅዱሳን መላእክት እያዩ ከፍ ብለው እስከ ሰማይ የሚደርሱትን ዝቅ ብለው እስከ ምድር የሚደርሱትን ቅዱሳን መላእክት እየተመለከቱ የቅዱሳን መላእክትን ስም ነግረውናል። 12ቱ መላእክት ማን ማን እንደሚባሉ፣ ዘጠኙ መላእክት ማን ማን እንደሚባሉ፣ ሰባቱ የመላእክት አለቆች ማን ማን እንደሚባሉ፣ የቅዱሳን መላእክት አለቆቻቸው ማን ማን እንደሚባሉ ነግረውናል። ገድላቶቻቸውን አስቀምጠውልናል። እነዚህን እየተጠቀምንባቸው በረከት እያገኘንባቸው ነው። ከፍ ብለው ከእግዚአብሔር ጋር የሚገናኙትን ከእግዚአብሔር ምሕረት ቸርነትን ወደ ሰው ልጆች ይዘው የሚወርዱትን መላእክት አባቶቻችን ሲያስተዋውቁ፣ እነዚህ ደግሞ ለዓለም እያስተዋወቁ ያሉት አጋንንትን ነው። አጋንንትን ነው። በጣም ነው የሚገርማችሁ። እንዲያው ከየትኛው መጽሐፍ ቅዱስ ተገኘ ቢባል የለም። ከየትኛው አጋንንት ምንድን ነው? ከየትኛው ገድል ተገኘ ቢባል የለም። ከየትኛው ድርሳን ተገኘ ቢባል የለም። እስቲ አሁን ጠቋር የሚባል ጋኔን የት ነው የመጣው? የት ነው የመጣው? አሁን ፎቶዋችን ሁሉ ዘቅዝቆ ጠቋር ይዟቸው እኮ ነው እንዲህ የሚሉት እንዲህ የሚሉት እያሉ በጣም ብዙ ነገር ሲሉ እንሰማለን። የሁላችንን ፎቶ እየዘቀዘቁ የእነሱ ጀሌዎቻቸው እዚህ ማህበራዊ ሚዲያ ላይ እየተቀመጡት ማለት ነው። እና ይሄ እንዲያው እንዲህ አይነት የአጋንንት ልምምድ ከየት ነው የመጣው? ከየት ነው ያመጡት? መቼም ሰው አዋዋሉን ነው አይደለም የሚመስለው፣ አዋዋሉን ነው የሚመስለው። ጠላ ቤት የሚውል ሰው ጠላ ቤት ያሉትን ሰዎች ያውቃቸዋል በትክክል ማለት ነው። መጠጥ ቤት የሚውል ሰው መጠጥ ቤት የሚውሉትን ሰዎች ያውቃቸዋል። ካራምቦላ ሲጫወት የሚውል ሰው ካራምቦላ የሚጫወቱትን ሰዎች ስማቸውን፣ መልካቸውን፣ ግብራቸውን ያውቃቸዋል። እንዲሁም ደግሞ ምግብ ቤት ላይ ቁጭ ብሎ ካፌ ላይ ቁጭ ብሎ የሚውል ሰው እሱን ነው የሚያውቀው፣ እሱን ነው የሚያውቀው። ከዛ የሚገኙትን ሰዎች ነው የሚያውቅ። መጠጥ ቤትን የማያውቅ ሰው ከመጠጥ ቤት ያሉትን ሰዎች ከየት ሊያገኛቸው ይችላል? ምግብ ቤት ገብቶ የማይበላ ሰው ከምግብ ቤት ሁል ጊዜ ገዝቶ የሚበሉትን ሰዎች ከየት ሊያውቃቸው ይችላል? አዋዋሉን ነው የሚመስለው ሰው። እና እንግዲህ እኔ ልናገር የምችለው ከኔ ጋር የሚውሉትን ሰዎች አይደለም፣ ከኔ ጋር የሚውሉትን ነው። እናንተም ከእናንተ ጋር የሚውሉትን ሰዎች ነው። አሁን ቲክቶክ ላይ ያለ ማህበረሰብ ቲክቶክ ላይ ያሉትን ሰዎች ነው ሊያውቅ የሚችለው። ዩቲዩብ ላይ የሚውል ሰው ዩቲዩብ ላይ ያሉትን ሰዎች ነው ሊያውቅ የሚችለው። ኢንስታግራም ላይ፣ ቴሌግራም አካባቢ የሚውል ሰው እዛ የሚውሉትን ሰዎች ነው ሊያውቅ የሚችለው። ስለዚህ አዋዋሉን ይመስላል ሰው ማለት ነው። እና ሰዎቹን አሁን እንዲያው ገሌ እንዲህ ነው ገሌ እንዲህ ነው ብለው የሚናገሩ ጓደኛችሁ አብሮት የዋለውን ነው፣ አብሮት ያደረውን ነው፣ አብሮት የሚዘምተውን፣ አብሮ ስራ የሚሰራውን ሰው ነው። እና እነዚህም ሰዎች አጋንንትን እያመጡብን ያሉት እዛ ከሚውሉበት ቦታ ነው፣ ካዋዋላችሁ ያገኟቸውን ነው። እኔ ስለ ጠቋር ብጠየቅ የትም አላመጣም። ጠቋር የሚባል ጋኔን መጽሐፍ ቅዱስ አልነገረኝም፣ ገድሉም አልነገረኝም፣ ድርሳኑም አልነገረኝም፣ ተአምሩም አልነገረኝም። በማውቀው ማለት ነው፣ ባነበብኩት በተረዳኝ ልክ እዛ ላይ ሄዶ አንዱን ጠቋር ሲሉ፣ አንዱ ጋንጮር ሲሉ፣ አንዱ አዳልሞቴ፣ በተለይ በመምህራኑ አካባቢ አሉ የሚባሉት እነዚህ ናቸው። ጠቋር ስላለባቸው እኛ ስንናገር በጣም ያማቸዋል ይላሉ። ጠቋር ስላለ እንግዲህ ጠቋር ይባል ጋኔን ይሁን የእናንተ የልጃችሁ ስም ይሁን የጎረቤታችሁ ስም ይሁን እኛ የምናውቀው ነገር የለም፣ አናውቅም። ጠቋር የሚባል ጋኔን አለ ብላችሁ ያመጣችሁብን እናንተ ናችሁ፣ እናንተ ናችሁ፣ እነሱ ናቸው ያመጡብን አጥማቂዎቹ ማለት ነው። እና የአጋንንትን ለዓለም እያለማመዱብን ነው። ለዓለም እያለማመዱብን ነው። ቤተ ክርስቲያን ላይ አይታችኋል ይሆናል ብዬ አስባለሁ። አይነ ጥላ የሚባል መጽሐፍ አለ። ይሄ ማን የሚባለው ይሄ ወሰን ጋለ እውነት ነው። አይነ ጥላ የሚባል መጽሐፍ አለ። ሌላ ደግሞ ይሄ ምንድን ነው የሚባለው በማለዳ መያዝ የሚባል መጽሐፍ አለ። እነሱ የሚጽፏቸው በርካታ እንትኖች አሏቸው። ግን በቃ እያንዳንዱ አንዱ ሲናገር ሰምታችሁ ከሆነ ከጡት ላይ ከማህፀን ላይ የሚያድር ጋኔን አለ ይላል ማለት ነው። አያል ከጡት ላይ የሚያድር ጋኔን አለ፣ ከማህፀን ላይ የሚያድር ጋኔን አለ፣ ከአይን ላይ የሚያድር ጋኔን አለ፣ አፍንጫ ላይ የሚያድር ጋኔን አለ፣ ጆሮ ላይ የሚያድር ጋኔን አለ። ይገርማችኋል። መልአክ የለንም እንዴ? ከእያንዳንዱ ሰው ላይ መልአክ ጠባቂ አለ ተብሎ ነው የተነገረን። እኛ መጻሕፍቶቻችን እሱን ነው የነገሩን እንጂ ከእያንዳንዱ የሰውነት ህዋስ ውስጥ እንደው ጋኔን ይቀመጥበታል፣ ይሰፍርበታል ተብሎ አልተነገረንም። እኛ መጻሕፍቶቻችንም የለም አልነገሩንም። እንዲያው በሀሳብ ደረጃ ራሱ ከመላእክትና ከአጋንንት ማን ነው ያሸንፈው? ማን ነው? መላእክት በዚህ በዚህ ሁኔታ ያድራሉ ብለው የጻፉት መጽሐፍ አይታችሁ ታውቃላችሁ? አጋንንት ግን ጆሮአችሁ ላይም ያድራሉ፣ ፀጉራችሁ ላይ ያድራሉ፣ አይናችሁ ላይ ያድራሉ፣ ቅንድባችሁ ላይ ያድራሉ፣ እምብርታችሁ ላይ ያድራሉ፣ እጃችሁ ላይ ያድራሉ፣ እግራችሁ ላይ ያድራሉ እያሉ በቃ ሰው ሁሉ በፍርሃት በጭንቀት እንዲኖር እያደረጉ ነው። ስለዚህ አንደኛ ኦርቶዶክሳዊ ለዛ ስለሌላቸው አንቀበላቸው። ሁለተኛ አሁን ያልኳችሁን አጋንንትን እያለማመዱብን ስለሆነ በቃ እኛ አንፈልግም አንፈልግም። አጋንንት ለዓለም እንዲሰራጩ አንፈልግም።
እንዲህ አይነት አጋንንት አለባቸው እንዲሉ እና አንፈልግም። በቃ እኛ ሰው ኃጢአተኛ ከሆነ ንስሐ ግባ ነው ሊባል የሚችለው፣ በደለኛ ከሆነ ከበደሉ ንጻ ነው ሊባል የሚችለው። ስለዚህ ይሄንን ደግሞ የሚያደርጉ የራሳችን የቤተ ክርስቲያናችን ኢፍታህ mute እና እሱ ነው።
አይሰማም እንዴ?
እንደዚህ አይነት ነገር የለም። በቤተ አባቶቻችንም አልነገሩንም። አጋንንትን እያለማመዱብን፣ እነዚህ ግን በጣም ሰውን ሁሉ ጭንቀት ላይ እየጣሉብን ነው። ጭንቀት ላይ እየጣሉብን ነው። ሶስተኛ ስርዓተ ቤተክርስቲያን እየናዱት ነው። ስርዓተ ቤተክርስቲያን እየናዱት ነው። ስርዓተ ቤተክርስቲያንን ብቻ አይደለም፣ ዶግማ ቀኖና ሁሉ እየተናደብን ነው። እየተናደብን ነው። ሰው ከአጋንንት ጋር ተዋሂዶ ይወለዳል ብሎ የሚያስተምሩት አሉ። መረጃው አለ። ይኸው እዚህ በቅርብ ይኖራቸዋል ወንድሞቻችን፣ እነዚህ እነ ገብረስላሴ ማለት ነው። በቅርብ ይኖራል በእርግጠኝነት ማለት ነው። አለ የተናገሩትን በጆሮአችን የሰማነው ስለሆነ ሰው ከእናቱ ማህፀን ጀምሮ ሲወለድ በቃ እዚህ አጋንንት አድሮበት ነው የሚወለዱ። ከየትኛው ነው የተገኘው? ጌታችን ኢየሱስ ክርስቶስ ከአጋንንት ቁራኝነት ለማላቀቅ አይደል ሰው ሆኖ ወደዚህ ዓለም የመጣው? አጋንንትን አርቆልናል ብላ ነው ቤተክርስቲያን የምታምነው እንጂ ገና አጋንንት አሉ እንዲህ ትሆናላችሁ ብላ አንዳችም ነገር የተማረው ነገር የለም። ቤተክርስቲያንም ይህንን አትደግፍም። ለምን አትቃወምም ቤተክርስቲያን ትላላችሁ አይደለም? ይኸው ቅድም መምህር ፋሲካው ያስቀመጡትን የነበራችሁ ሰዎች አይታችኋል። በደንብ አድርጎ ሀገረ ስብከቱ ደብዳቤ ጽፎ እስከ ማገድ ድረስ ጉዳዮቹን ተቃውሞ እስከ ማገድ ድረስ አድርሶታል። እስከ ማገድ ድረስ ማለት ነው። እና ስርዓተ ቤተክርስቲያን በሰፊው እየናዱ ነው። ሰው እንዳይቆርብ፣ እንዳይሰግድ፣ እንዳይጾም፣ እንዳይጸልይ፣ በቤተክርስቲያን እንዳይመላለስ አድርገውታል። ሶስተኛ። አራተኛ ህዝቡን ተከታይ ብቻ እያደረጉት ነው። ህዝቡን ተከታይ ብቻ እያደረጉት ነው። ህዝቡ በቃ የነሱ ተከታይ ነው። አሁን ወንቅሸት የሚሄድ ሰው እዚህ አንድ ወንድም ይሁን እህት ብቻ የገባ ሰው አለ ይናገር ይሆናል ብዬ አስባለሁ። ከጸና ከቆየ አባ ዮሐንስ ወንቅሸት የለም ከተባለ የሚሄድ ሰው አይኖር በእርግጠኝነት ማለት ነው። በእርግጠኝነት አይሄድም። በእርግጠኝነት አይሄድም። የለም። ጉዳዩ ያለ ከራሱ ከሰውየው ጋር ነው። ከሰውየው ጋር ወንቅሸት ገብርኤል ጋር አይደለም። ወንቅሸት ገብርኤል ጋር ብቻ አይደለም። ባለፈውም ተነጋግረናል። መልክ ተደርሶለታል። መልካ ዮሐንስ የሚባል የተደረሰ መልክ አለ እዛ ለአባ ዮሐንስ ተብሎ የተደረሰ ማለት ነው። ለአባ ዮሐንስ ተብሎ የተደረሰ አለ። ሌላስ ታቦቱም እዛ ዮሐንስ ቤተክርስቲያን አለ ወንቅሸት ላይ። ያ ዮሐንስ የሚባለው ታቦት የአባ ዮሐንስ ነው የሚባል ጭምጭምታ አለ። አጣሩልኝ፣ እርግጠኛ አይደለሁም፣ እርግጠኛ አይደለሁም። ግን የአባ ዮሐንስ ነው የሚባል አለ። መልኩ ግን በእርግጠኝነት ተደርሷል አለ እዛው ላይ አለ። እና ህብረተሰቡን ተከታይ አድርገውታል ነው በቃ የግል ተከታይ። የማን ደጋፊ ነኝ? አሁን ከባድ እኮ ነው። አንዱ እርስ በርሳቸው ደግሞ ይቀዋወማሉ። እውነት ነው። ማነው ቅድም ሲናገር ሰምቻለሁ። አንዱ አጥማቂ አንዱን አጥማቂ አይወደውም፣ አንዱ ደግሞ አንዱን እንትን ይለዋል። እንደዚህ ናቸው። የራሳቸው ተከታይ ወደ ሌላ እንዲሄድ አይፈልጉም። አንዱ አንዱን ይተቸዋል፣ ሌላኛው እንዲሄድ አይፈልግም። አየህ አይደል? ሶስተኛ፣ አምስተኛ፣ ስድስተኛ የህዝቡን ገንዘብ በማታለል እየዘረፉት ነው። በማታለል በደንብ አድርጎ ነው የሚያታልል። በደንብ አድርጎ ለአንዱ በመቁጠሪያ ስም፣ አንዱን ደግሞ በቅባት ስም፣ ሌላውን ደግሞ በጸበል ስም፣ ሌላውን ደግሞ በዚህ በእንትኑ ስም፣ ይሄ ፎቶ ስም ማለት ነው። ስዕል አድኖ እየተባለ ምናምን የሚባለው ቅድም ሲነሳ የነበር እሱን ነው። በደንብ አድርጎ ነው የሚያታልሉት። በደንብ አድርጎ ይሄ አሁን አባ ዮሐንስ ከየት አምጥቶ ነው ገንዘብ አሜሪካ ሄዶ ያን ያክል ገንዘብ የሚያመጣው? ቦታ የገዛው ያን ያክል ወጪ አድርጎ ከየት አምጥቶ ነው? ከየት የመጣ ብር ነው? ያን ያክል ዶላር ከየት ነው የተገኘው? ከየት ነው የተገኘው? በሰው አይምሮ ላይ እየተጫወተ የሰውን ገንዘብ የመዝረፍ ስራ ላይ ስለተሰማሩ ነው ነው የምላቸው። ስራ ላይ እየተሰማሩ ስለሆነ እና ስድስተኛ እሱን እያደረጉ ስለሆነ ነው። ሰባተኛ ደግሞ የአጋንንት ምስክርነት እውነት ነው ብሎ በማመናቸው። ቤተክርስቲያን የአጋንንት ምስክርነት እውነት ነው ብላ አታምንም፣ አታምንም። ሐሜት አይደለም ወንድሜ፣ በግልጽ ነው እየነገርኩ ያለው። በግልጽ ነው እየተነጋገርን ያለ ነው። ሐሜት አይደለም ምናምን እንደዚህ ስታሙ ምናምን 1000 ህዝብ 500 600 ህዝብ ቁጭ ብሎ ነው እንደ ሐሜት የሚባለው። ሐሜት የሚባለው እኮ እንዲያው እያተኮተኩ እንዳይሰማ እባክህ ምናምን መድረክ። ይሄ እኮ በአደባባይ እየተቃወምን ነው፣ እየተናገርን እኮ ነው፣ እየነገርናቸው አይደል? ልክ ልካችሁን እኮ እየነገርን ነው። ልካችሁን ያላውቃላችሁ እንጂ እኮ በደንብ አድርገን እየነገርናችሁ ነው። እንዴ ቀልድ እኮ አይደለም የያዝነው። እውነተኛውን ትምህርት በመግለጥ ደረጃ እኮ ነው እየተነጋገርን ያለ ነው። እና የአጋንንት ምስክርነት መቼም ቢሆን እውነት ሊሆን አይችልም።
አይችልም መቼም ቢሆን ማለት ነው። አንዳንድ ጊዜ ሲጨንቀው ለምሳሌ ጌታችን ኢየሱስ ክርስቶስን በቃ አንተ እውነተኛ የእግዚአብሔር አብ የባህሪ ልጅ ነህ ብሎ የመሰከረበት መንገድ አለ አይደል? ቢዋሽ የሚደርስበትን ነገር ስለሚያውቅ ነው። ቢዋሽ የሚደርስበትን ነገር ስለሚያውቅ ነው። ምክንያቱም እዛው ላይ መጻእከኑ ታጥፋአነ ከዘመናችን አስቀድመን ወይም ደግሞ ከመጥፋት የምንጠፋበት ዕለተ ዓርብ ሳይደርስ፣ የምንታሰርበት ዕለተ ዓርብ ሳይደርስ፣ የሚፈረድብን ዕለተ ምጽአት ሳይደርስ አስቀድመን ልታጠፋ መጣሃልን? አንተ የክርስቶስ የእግዚአብሔር አብ የባህሪ ልጁ እንደሆንክ አምናለሁ አውቃለሁ ብሎ ተናግሯል። እውነት ነው። እውነት ነው የተናገረው አይደል? አዎ እውነት። ለምንድን ነው እውነት የተናገረው? ያን ሰዓት ስለሚያጠፋው ስለሚያጠፋው። እና እጅሬ ደግሞ መጡና በቃ እንዲያው ስመ ስላሴ ሲጠራ በስላሴ በአብ በወልድ መንፈስ ቅዱስ ስም ለቅቄያለሁ በል። በአብ በወልድ በመንፈስ ቅዱስ ስም ለቅቄያለሁ። ማነው ይሄንን የሚለው? ሰይጣኑ ማለት ነው። በቅዱስ ሚካኤል ስም ለቅቄያለሁ በል። በቅዱስ ሚካኤል ስም ለቅቄያለሁ። በቅዱስ ገብርኤል ስም ለቅቄያለሁ በል። በቅዱስ ገብርኤል ስም ለቅቄያለሁ። በድንግል ማርያም ስም ለቅቄያለሁ በል። በድንግል ማርያም ስም ለቅቄያለሁ። በአርሴማ ስም ለቅቄያለሁ በል። በእናታችን በአርሴማ ስም ለቅቄያለሁ። እስቲ እኔ ማን ነኝ? የእኔን ስም ጥራ እስቲ። ያን የእርስዎን ስምማ እንዴት ብዬ እጠራለሁ? ኧረ እባክህ አየህ አይደል? ይሄ ነው ሰይጣን። የሆነማ የሚፈበርኩት ሰይጣን አለ ማለት እግዚአብሔርን የማይፈራ፣ ቅዱሳን መላእክትን የማይፈራ እራሳቸው የሚፈበርኩት ሰይጣን አለ። ሰይጣን የሆነ ነገርም አለ፣ የሆነ ነገር አለ ማለት እኛ ያልገባን የሚፈበርኩበት ቦታም አለ። እንዲህ አይነት በእውነት ከመጀመሪያ በዕለተ ሰንበት ከተፈጠሩት አጋንንትማ እንዲህ አይነት ጋኔን ያለ አይመስለኝም። እንዲህ አይነት ጋኔን እግዚአብሔርን የማይፈራ፣ መላእክትን የማይፈራ፣ ቅዱሳንን የማይፈራ፣ አባ ዮሐንስን የሚፈራ፣ አባ ዮሐንስን የሚፈራ፣ ግርማን የሚፈራ፣ ማነው ስሙ ያነኛው ደግሞ ኃይለ መለኮትን የሚፈራ፣ ሄኖክን የሚፈራ ራሳቸው የፈጠሩት ጋኔን ነው ሊሆን የሚችለው። በእውነቱ ማለት እንግዲህ ሰይጣንን ይፈጥራሉ ማለት አይደለም፣ መፍጠር አይችሉም። ግን በቃ ራሳቸው የፈበረኩት የሆነ መንፈስ ነው፣ የሆነ መንፈስ ነው እንጂ በእውነት እንዲህ አይነት ነገር እንዲያው ከየት የመጣ ነው? ከየት የመጣ ነው? የጓሮ ሰይጣን ነው በእውነቱ። እንዲያው ዝም ብሎ እዛ አካባቢ ያስገኙት ራሳቸው እዚህ ከአመዱም ከምኑም እንደዛ አድርገው ያወጡት ነው ሊሆን የሚችለው። አጠገብ ላይ የተፈበረከ ካልሆነ በቀር እግዚአብሔርን የማይፈራ ሰይጣን የለም። እንዲያው መጻሕፍቶቻችን የሚነግሩን በስመ አብ ወወልድ ወመንፈስ ቅዱስ በሉና ሰይጣን ይወጣላችኋል ነው። ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሲሉ በዚህ ልክ ነው የላከው። ሂዱ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ እያስተማራችሁ ደቀ መዛሙርቶቹ አድርጓቸው፣ ሙታንን ታስነሳላችሁ፣ ሙታንን ታስነሳላችሁ፣ ልምሾዎችንም ታድኗቸዋላችሁ፣ ሽባዎችን ትተረትሯቸዋላችሁ፣ ዓይነ ስውሮችን ታበሯቸዋላችሁ በእኔ ስም ተብሎ ነው የተላኩት። አባ ዮሐንስን የሚፈራ፣ ግርማን የሚፈራ፣ ሄኖክን የሚፈራ፣ እግዚአብሔርን ግን የማይፈራ ሰይጣን ከየት የመጣ ነው? ከየት የመጣ ነው? ራሱ አባ ግርማ የፈበረከው የራሱ የሆነ መንፈስ አለ። ግርማን የሚፈራ፣ ግርማን የሚፈራ እዚህ ራሱ እንትና አባ ዮሐንስ የፈበረከው አባ ዮሐንስን የሚፈራ የአባ ዮሐንስ መንፈስ አለ። የአባ ዮሐንስ መንፈስ አለ። ለተመራ ይሄ ነው በቃ ትክክለኛው አረዳድ ይሄ ነው በቃ ሊሆን የሚችለው ማለት ነው። ሌላ ምንም አይነት ነገር የለም። ምንም አይነት እግዚአብሔርን የማይፈራ ሰይጣን ስለሌለ ማለት ነው። በቃ ጻ በስሙ ለኢየሱስ ክርስቶስ እያሉ ነበር ሐዋርያት ሁሉ ስሙ አጋንንትን ሲያስወጡ የነበሩት። ይሄ ደግሞ ራስህ ያንተን ስም የሚፈራ አብያው እዩት እንግዲህ ቅዱስ አይደለ አንተማ ብለው ሲመሰክር አይታችሁ የለ እንዴ እናንተ? ቅዱስ ናቸው እርስዎንማ የእርስዎን ስምማ እንዴት ብዬ እጠራለሁ? እቃጠላለሁ። ውይ ይህንን አምነው ደግሞ ሰው አጋንንት ስለመሰከሩለት ማለት ነው። አባ ዮሐንስ ቅዱስ ነው ብሎ ሰይጣን ስለመሰከረማ እኔ ደግሞ ተከትዬ ቅዱስ ልል ማለት ነው። ቅዱስ ልል አቤት የሰይጣን መሰከርነት አቤት በዓለም እንዲያው ሲታወቅ ድንቅ ነው። አቤት ይሄም ደግሞ ስራ ሆኖ ማለት ነው። ሰይጣንን አምነህ ሰይጣን የመሰከረውን እውነት ነው ብለህ ወደ ሰው ልጆች ልታወርድ፣ ወደ ሰው ልጆች ልታወርድ በእውነት በጣም ነው የሚያሳዝነው። በጣም ማለት ነው። ስምንተኛ ሰውን ወደ ታች እያሳደጉት ነው። ወደ ታች ነው የሚያሳድጉት። ወደ ታች ማለት ነው። ወደ ታች ማለት እንግዲህ ወደ መሬት እየቀበሩት ነው ማለት ነው። ሌላ አይደለም። ወደ ታች እየቀበሩት ነው የመጨረሻ ማለት ነው። እስቲ አሁን እንዲያው ከነሱ ገብቶ የነበረ ወጥቶ የመጣ በትዳሩ ጤነኛ ሰው አይታችሁ ታውቃላችሁ? በትዳሩ ጤነኛ ጤነኛ ትዳር ያለው ከሚስቱ ጋራ ከልጆቹ ጋራ ከባሏ ጋራ የተስማሙ ሰዎች አይታችሁ ታውቃላችሁ? ጤና የላቸውም። የመጨረሻ የስጋዊ ጤንነታቸው ብቻም ሳይሆን ከትዳራቸውም ችግር አለባቸው። ትልቅ መንፈስ ነው ተሸክመው የሚመጡት። ትልቅ መንፈስ። ሀብታም የነበሩት ሁሉ ከስር ስር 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 ወደ ታች ዘቅዝቀው ወደ ታች፣ ጥሩ የቤተ ክርስቲያን ልጆች የሚባሉ የነበሩት ሁሉ ዘቅዝቀው ወደ ታች።
ወደ ታች አባቶቻችን በማዕረግ ከፍ እያሉ እያደጉ ጽድቅ ላይ ጽድቅ፣ ጸጋ ላይ ጸጋ፣ ጸሎት ላይ ጸሎት፣ ስግደት ላይ ስግደት፣ ጾም ላይ ጾምን እየጨመሩ ሲሄዱ ማዕረገ መላእክትን ገንዘብ ያደርጋሉ። ነጽሮተ ስሉስ ቅዱስን ገንዘብ ያደርጋሉ። እነዚህ ደግሞ የእነሱን ልጆች ተከታዮቻቸውን ወደታች እያሳደጉ ወስደው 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 ከታች አስገብተዋቸው ወይ ከሀብቱ የላቸው፣ ወይ ከአይምሮ የላቸው፣ ወይ ከጤናው የላቸው፣ ወይ ከቤተሰቦቻቸው ጋር በሰላም አይኖሩ። ድብልቅልቅ ያለ ህይወት ማለት ነው የሚያስተዋውቁት። አሁን በእርግጠኝነት የአባ ዮሐንስንና የግርማን ልጆች ጠርታችሁ ራሙኤል የሚባለውን መልአክ እስቲ ጥሩልን፣ ማን ነው፣ ስንተኛ መልአክ ነው ብላችሁ ብትጠይቁ አንድ አያመጣም። አንድ ሰው ማለት ነው። አንዱን እንኳ አይጠሩትም። አንዱን አይጠምሩትም። ራጉኤል የሚባለውን መልአክ እስቲ ታሪኩ ንገረኝ ብላችሁ ብትጠይቁት አንዲት አያመጣም ነው የምላችሁ። አንድ እንዴ ራጉኤል የሚባል መልአክ አለ እንዴ? በእርግጥ ያው እዚህ አዲስ አበባ ራጉኤል የሚባል ቤተክርስቲያን አለ። ታሪኩ ግን እንዲያው እኔ አላውቀውም፣ እንዲያው ሰማዕት ይሆን እንዴ ሊል ሁሉ ይችላል። አያውቅማ፣ አያውቅም። እኔ ጋንጩሩን ደግሞ የማን የሚባለውን ጋንጩሩን ስሙ ጥራ ብትሉት ግን ያመጣዋል፣ ያመጣዋል። ጠቋር የሚባለው ስራው ምንድን ነው ብትሉ ዝርዝር አድርጎ ነው የሚያመጣው። በደንብ ፈትቶ ማለት ነው። አዋዋሉ እንደሚመስለው ከጋኔን ጋር ጋኔ ከዋለ የጋኔን ስም ነው ሊጠራ የሚችለው። ከየት ያመጣል? ሌላ ከየት ያመጣል? እሱ ነው ያለው። እና በእውነቱ ህብረተሰቡን በጣም አዳክመውታል። በቃ ወደ ታች ነው የሚያድገው። አባቶች ወደ ላይ ሲያድጉ እነሱ ደግሞ ወደ ታች እያሳደጉ ወደ ታች ወስደው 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 በርባሮስ እያወረዷቸው ነው። ሲነግሯቸው አይሰሙ። ቤተ ክርስቲያን ስትነግራቸው አይረዱ፣ እሺ ብለው አይቀበሉ። አባ ዮሐንስ ምን አለ ብቻ ነው። ሌላው እንዴ አባ ዮሐንስ ምን አለ ብላችሁ የቤተ ክርስቲያን አስተምሮ ብትቀበሉ እኮ ችግር የለውም፣ ችግር የለውም እኮ። እንግዲህ መጻሕፍቶቻችን እንደ ቅዱስ ቄርሎስ ምን አሉ ብለን እኛ እንቀበል የለም። ቅዱስ ቄርሎስ ምን ብሎ አተተው ይሄንን? ቅዱስ ዮሐንስ አፈወርቅ ምን ብሎ ነገረን? ይሄንን እናተት የለም። የእነሱን ትምህርት እናስተምር የለም። እና እሱ እንደዛ ከሆነ ለምንድን ነው የማንቀበለው? ችግሩን እየተረዳችሁ ታውቁታላችሁ እኮ በእርግጠኝነት እየከሰራችሁ እንደሆነ እየወረዳችሁ እንደሆነ ታውቁታላችሁ። እዚህ ከኛ አካባቢ አንድ ልጅ እንዲያው ጥሩ ልጅ ብለን በቃ ጥሩ እየሄደ ጥሩ ማለት ነው የምሬን ጥሩ በቃ በመንፈሳዊ ሕይወትም ያደገ በስራው ዓለምም ጥሩ እየሰራ የነበረ ልጅ ሂዶ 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 የሆነ ሰዓት ላይ ሲደርስ እንዲያው ትንሽ አመመው፣ ትንሽ አመመው እና ጸበል ሄደ። ጸበል ሂዶ ተሽሎት መጣ። በኋላ እንዲህ እስኪ ደግሞ እንዲያው የቀረ ክፉ መንፈስ እንዳይኖር ምናምን ብዬ ሄድኩኝ አለ። እዛ ወንቅሸት ደርሶ መጣ። ወንቅሸት ደርሶ ሲመጣ በቃ ፀጉሩም ሌላ ነው፣ ልብሱም ሌላ ነው ምናምን ምናምን። በስተመጨረሻ መኪና ነበረችው እና ያችን መኪና ሽጦ እዛ ሂዶ የሰጠውን ሰጥቶ ሲመለስ ቤተሰብ ነበረ ትራንስፖርት ሁሉ ከፍሎለት ያመጣው፣ ቤተሰብ ከፍሎለት። አሁን ጎዳና ተዳዳሪ ነው። ይገርማቸዋል። ጎዳና ተዳዳሪ ነው። ከሀብቱም ከቤተሰቡም ከጤናውም ሳይሆን ከሁሉም ነገር ነፃ ሆኖ ዝም ብሎ በቃ እዚህ የለ። ውጭ ላይ ቢሆን አሳያችሁ ነበር። እዚህ ያለ መኪና የነበረው፣ ትዳር የነበረው፣ ልጆች ያሉት ልጅ ማለት ነው። እዚህ ያለ አየህ። እና ይሄ ነው አሁን ክርስትና የሚባለው። ይሄ ነው አባትነት። ይሄ ነው ለቤተ ክርስቲያን መቆም። ይሄ ነው ለህብረተሰቡ አዛኝ መሆን። በእውነቱ ልብ መግዛት ያስፈልጋል። ልብ በሉ። በኋላ ይህ ነግረውን ነበረ እኮ ሳንሰማ ቀርተን ነው እንጂ ማለታችሁ አይቀሬ ነው፣ አይቀሬ ነው፣ አይቀርም። ራሱን ቅዱስ ብሎ የሚጠራን ሰው እንዴት ነው አንተ የምትከተለው? እንዴት ነው? ዘጠነኛ በቅዱሳን ላይ ጥርጣሬ እየፈጠሩብን ነው ነው የምላችሁ። በቅዱሳን ላይ ጥርጣሬ እየፈጠሩብን ነው። ቅድም ማስረጃዎቹ እየቀረቡ ነበር አይደል? ማስረጃዎቹ ምንድን ናቸው? ራሱን ቅዱስ ብሎ ይጠራል። ዮሐንስ መጥምቁ አንድ ጌታን ብቻ ነው ያጠመቀው፣ እኔን ግን ዓለምን ዙሬ አጥምቄያለሁ ይላል አይደል? በቃ ባህታዊ ነህ እኮ መናኒ እንዲያው በቃ ብለዋል ብሎ አጋንንት ተናገሩልኝ ብሎ ራሱን ባህታዊ ነኝ ይላል። ባህታዊ ማለት ምን ማለት እንደሆነ አያውቅም። ብቸኛ ማለት ነው። ከገንዘብ የተለየ፣ ከልብስ የተለየ፣ ከጌጥ የተለየ፣ ከቤተሰብ የተለየ ማለት ነው። ከዓለማዊ ስልጣን የተለየ ማለት ነው ባህታዊ የሚባለው። ይሄ ደግሞ ጠዋት የለበሰውን ማታ አይለብስም። ከሰዓት የለበሰውን ሌሊት ለብሶት አያድርም። ሌሊት የለበሰውን ጠዋት አይለብስም። የጠዋቱን ረፋዱ ላይ አታዩትም። ሌላ ሌላ ዓለም ላይ ነው ያለው። ሌላ ሌላ ዓለም ላይ። እና እንዲህ ብሎ ራሱን ቅዱስ ነኝ ብሎ ሲጠራ የሰው ልጆች ሁሉ ተሰብስበው ማለት ደካማ አይምሮ ያላቸው ጎበዞቹ፣ ብርታት ያላቸው አይምሯቸው በደንብ የበሰለላቸው ሰዎች ይህንን ያውቁታል በደንብ አድርገው ማለት ነው። በደንብ አድርገው ያውቁታል። ይኸው እየነገርንም ነው። መረዳትም ያስፈልጋል። አቅም የሌላቸው በቤተ ክርስቲያን ትምህርትን ብስለት የሌላቸው ገና ያልሰሙ ሰዎችም ሲመጡ አሃ ለካ አባ ዮሐንስ ሁሉ ቅዱስ የሚባል ከሆነ እንዲህ አይነት በመተቱ እየኖረ በተንኮል እየኖረ የሰውን ሀብት የሰውን ንብረት እየዘረፈ አሃ ለካ ሌሎች ቅዱሳን ተብሎ በቤተ ክርስቲያን ላይ የሚጠሩ ሰዎችም እንደዚህ አይነት አላቸው ማለት ነው። እንዲህ ያደርጋል። ይሄው ይሄ ነው በቃ ያለው፣ የሚፈልጉትም ይሄንን ነው። እና አባ ሚካኤል ምንድነው አባ ዮሐንስና አባ አንጦንስ ላነጻጽር እችላለሁ፣ ላነጻጽር እችላለሁ። በምኑ ህይወት ነው የሚነጻጸረው? በምኑ ህይወት ነው? ስሜ ለልጅ ልጃችሁ ሁሉ ይሆናል የሚለውን ቪዲዮ ሰምታችሁታል? እኔ የምችለውን ነገር የተላኩበትን ሰርቼ አልፋለሁ፣ ስሜ ግን ለልጅ ልጃችሁ ሁሉ ይሆናል። ምን ማለት መስላችኋል? ተረድቷችኋል? ጉዳዩ አስባችሁታል? ጉዳዩ የጻድቃን መታሰቢያ ለዘላለሙ ነው የሚለውን እኮ እየተናገረ ያለው እሱን እኮ ነው እየነገረ ያለው። አሁን ይሄ ደግሞ ነገ እንግዲህ በእርግጠኝነት አባ ዮሐንስ ሞት አይቀርም። ሞት መጥቶ ይዞ ሲሄድ እንግዲህ በቃ ቅዱስ ናቸው ጽላት እንቀርጽላቸዋለን ማለቱ አይተውም። በእርግጠኝነት ማለት ነው። አሁን ስራ መስራት ካልተቻለ ይሄ አይቀርም። በኋላ ለምን ምናምን ብላችሁ እንዳትጯጯሁ። መስራት ካለብን አሁን ነው መስራት የሚጠበቅብን። መለፍለፍ ካለብን አሁን ነው መለፍለፍ የሚጠበቅብን። ይሄ የቅዱሳንን ክብር ዝቅ እያደረጉብን ስለሆነ እንቃወማቸዋለን። በቤተ ክርስቲያን ደግሞ ራሱን ቅዱስ ብሎ የሚጠራ አንዳች የለም፣ አንዳች የለም። አንድም አባት ጻድቅ ነህ ሲሉት አይደለሁም፣ እኔስ የክርስቶስ ባሪያ ነኝ። ነቢይ ነህ? አይደለሁም። መጻእያትን ታውቃለህ? አላውቅም። እግዚአብሔር ነው የሚያውቀው። ይሄንን እግዚአብሔር የገለጠላቸው ናቸው የሚያውቁት። እኔ ግን አቅም የለኝም፣ ለዚህ አልበቃሁም ነው የሚሉ አባቶቻችን ይሄን ነው የነገሩን። እናቶቻችን የነገሩን ይሄንን ነው። ቅዱሳኑ የነገሩን ይሄ ነው። መጻሕፍቶቻችን የሚነግሩን ይሄንን ነው። ይሄ ደግሞ አመጣና ራሱን ቅዱስ ራሱን ባሕታዊ ርዕሰ ባሕታዊ ብሎ ሰየመ ማለት ነው። ርዕሰ ባሕታዊ ከዛ ወረደ ሲል ደግሞ የበረሃው መናኝ አንተን ብሎ የበረሃ መናኝ። የበረሃ መናኝ የሚባለው እኮ ገንዘብ የተወ ማለት ነው። በሽልቻ ቋጥሮ እየሄደ፣ በሽልቻ ቋጥሮ እየሄደ በወንበዴን በሚጠብቁ እንትኖች እነዚህ የጸጥታ ኃይል አይደል እንዴ ወንቅሸት የሚጠበቀው? ባሕታዊ ይፈራል፣ ስጋዊ ሞትን ይፈራል። ለምንድን ነው እንዲህ አይነት ነገር ሲመጣ እንዴት ዝም ብላችሁ ቆማችሁ የምትጨበረበሩት? የምር ከታችም ስላላችሁ እያየኋችሁ ስለሆነ አንዳንዶቻችሁ ማለት ነው። እና በእውነቱ የቅዱሳንን ክብር ዝቅ እያደረጉብን ነው። ዝቅ አስረኛ ራሳቸውን ሲሰብኩ የሚውሉ፣ ራሳቸው ሲሰብኩ ነው የሚውሉ። በቃ ዝም ብለህ በቃ ዝም ብለህ በቃ እንዲህ አድርጌ እንዲህ ሰርቼ። አሁን አባ ዮሐንስ ጤነኛ ትምህርት ሲያስተምር አይታችሁ ታውቃላችሁ? ሄዱ እስኪ ግርማ ጤነኛ ትምህርት ሲያስተምር አይታችሁ ታውቃላችሁ? ግርማ ደግሞ አንድ ቀን ትምህርት አስተማርኩ ብሎ ነው መሰለኝ፣ በእውነት አስተማርኩ ብሎ ነው መሰለኝ። ስጋ ወደሙ የሚጠቅመው እኔ በቃ ለሰባት ነገር ነው አለና ከጎረቤት ጋር በሰላም እንድትኖር አለ። አንዱ እኮ ነው ከጎረቤት ጋር በሰላም እንድትኖር ስጋ ወደሙ የምትቀበሉት ጎረቤታችሁ ጋር ስትጣሉ ነው ማለት እኮ ሌላ አይደለም። ልጆቻችሁ እንዲያድጉ ነው። ልጆቻችሁ አላድግ ሲሉ ነው ስጋ ወደሙ መውሰድ ያለባችሁ ማለት እኮ ነው በተዘዋዋሪ። አየህ አይደል? ይህ በጣም ነው የሚያሳዝነው። በጣም ማለት ነው። ይሄንን ተቀብሎ ደግሞ በጣም ብዙ ሺህ ሰው ነው የሚያየው ቁጭ ብሎ እየጠበቀ ማለት ነው። ራሱን ሲሰብክ ቁጭ ብለህ ትሰበካለህ። እኔ መምህር ጳውሎስ ማለት እንዲህ ነኝ፣ እንዲህ አድርጌ አቤት እንዲህ አይነት መከራ ተቀብዬ ሰዎች እንዲህ አሳደውኝ እንዲህ ብዬ አምልቼ እንዲህ ደግሞ በእንዲህ አይነት ሰዓት ደግሞ እንዲህ ብዬ እግዚአብሔር ጠብቆኝ እያልኩ በያውደ ምሕረቱ ብነግራችሁ ትሰሙኛላችሁ? ለምንድን ነው የምትሰሙኝ? ለምንድን ነው የምትሰሙኝ? ለምንድን ነው የምትሰሙኝ? ትምህርቱን አትሰሙ፣ ቃለ እግዚአብሔርን አትሰሙ። በእውነቱ እጅግ ያሳዝናል። ራሱን ሲሰብክ ሲውል ቁጭ ብሎ ሲያዳምጡ ይውላል ማለት ነው። ስለዚህ ቤተክርስቲያን ላይ ደግሞ ራሱን የሚሰብክ ሰው ትዕቢተኛ ተብሎ ነው የሚታሰበው። ትዕቢተኛ ትዕቢተኛ ነው። በቃ እኔ ጻድቅ ነኝ፣ እኔ ቅዱስ ነኝ ብሎ የሚናገር ትዕቢተኛ ነው። ራሱን ከቅዱስ ጋር የሚያገናኘው ሰው ትዕቢተኛ ነው ማለት እኩል ነኝ ብሎ የሚያምን ሰው ትዕቢተኛ ነው ተብሎ ነው የሚታመነው ማለት ነው። እና ሌላው ስለ ፈውስ የመጨረሻው ማለት ነው። ስለ ፈውስ እንጂ ስለ ፈውስ ምንድን ነው? ስለ ስጋዊ ፈውስ እንጂ ስለ ነፍሳዊ ፈውስ አያስተምሩ አያስተምሩ። ይሄንን ይወቁ፣ ልብ በሉ። ዝም ብላችሁ በደንብ አድርጋችሁ በደንብ አድርጋችሁ በደንብ አድርጋችሁ። አሁን በቃ እንዲህ ካደረጋችሁ ትጸድቃላችሁ፣ እንዲህ ካደረጋችሁ ከእግዚአብሔር ጋር ትገናኛላችሁ፣ እንዲህ ካደረጋችሁ ቅዱሳን መላእክት ጋር፣ እንዲህ ካደረጋችሁ እርስ መንግሥተ ሰማያትን ታገኛላችሁ ብሎ ሲያስተምሩ አይታችሁ ታውቃላችሁ? በፍጹም። በቃ እገሌ የሚባል ጋኔን እንዲህ ስላደረገባችሁ ነው። ምንድን ነው የሚባል ደግሞ አለ። ከየት እንዳመጡት አይታወቅም። በእርግጥ ሁሉንም ከየት እንዳመጡት አይታወቅም። እድላችሁን የዘጋባችሁ እድላችሁን የወሰደባችሁ እንዲህ የሚባል ጋኔን ነው፣ እንዲህ አይነት መንፈስ ነው እያሉ አንደኛ ህብረተሰቡ በፍርሃት እንዲኖር እያደረጉት ነው። አንደኛ። ሁለተኛ ደግሞ በቃ ፈውስ ስጋዊ ላይ ብቻ ህብረተሰቡ ትኩረት እንዲያደርግ እያደረጉት ነው። ትኩረት እንዲያደርግ እያደረጉት ነው። አባቶቻችን እኮ በጣም ሐዋርያት በይበልጥ በጣም ብዙ እንትን አላቸው፣ ብዙ ደዌ ያለባቸው፣ ብዙ ደዌ ያለባቸው፣ ብዙ ህማመ ስጋ አለባቸው። ህማመ ስጋቸውን አያስቡትም፣ ደዌ ስጋቸውን አያስቡትም። እግራቸው እንደ ቅዱስ ዮሐንስ እንደ ቅዱስ ያዕቆብ እግራቸው የግመል እግር የሚያክል ሆኖ እንደው ተድበልብሎባቸው በችግር ውስጥ በጭንቀት ውስጥ ሆኖ ነበር ወንጌልን የሚሰብኩ የነበሩት። የራሳቸውን እግር እንኳ እባክህ እግዚአብሔር ወይ ፈውስልኝ አላሉ። ይሄ ማለት ፈውስልኝ ፈውሰኝ ብላችሁ አትለምኑ ማለት አይደለም። መለመን ያስፈልጋል። እግዚአብሔርን መጠየቅ ያስፈልጋል። እግዚአብሔር ግን የመፈወሻ መንገድ ብሎ ያስቀምጣቸዋል። እነዛን መጠቀም ነው የሚገባውና በእነዚህና በተለያዩ ምክንያቶች በቃ እነዚህ ሰዎች የሚሄዱበት መንገድ ትክክል አይደለም አይደለም ብለን እየተቃወምናቸው ነው። ቤተክርስቲያንም ተቃውማለች፣ ለይታለች። እነዚህ በጉልበታቸው ነው የሚሄዱ። አንዳንድ በጥቅማቸው ለገንዘባቸው ሲሉ የሚቀርባቸው ሰዎች ሊኖሩ ይችላሉ። እነዛ ግን ቤተክርስቲያኑን አይወክሏትም። በቃ እኛ ስርዓተ ቤተክርስቲያን መጻሕፍተ ቤተክርስቲያንን በወከለ ባማከለ እንሟገታለን። ዛሬ ትላንትም ስንሟገት መተናል። ዛሬም እየተሟገት ነው፣ ነገም እንሟገታለን። ቤተክርስቲያን አይናችን እያየች ስትጠፋ ለወንበዴዎች፣ ለዘራፊዎች፣ ለሐሰተኞች አጥማቂዎች ተላልፋ ስትሰጥ ዝም ብለን አናይም። እናንተ እንዲያው ሄዳችሁ ቤተክርስቲያኑ ላይ አስተምሩ ምናምን እያላችሁ ቅድም ሁሉ ስትጽፉ እያየኋችሁ ነበረ። ኧረ እባክህ አንተ መች ቤተክርስቲያን መጣህና እኔ ቤተክርስቲያን ለቁጭ እየምጠብቅህ ቤተክርስቲያን ላይ እኮ ብንፈልጋችሁ አጣናችሁ፣ የላችሁም። ቤተክርስቲያን አልመጣላችሁ። ቤተክርስቲያን ከሌላችሁ እናንተ ካላችሁበት ቦታ እየመጣን ነው ነው የምላችሁ። በቃ ብቻ እንደው እዛ ከእናንተ ከሄዳችሁበት ቦታ ላይ ማለት የክፉ ቦታ ካለበት ቦታ ላይ ማንመጣ ግን እዚህ ግን በግብር ስለማንተባበራችሁ ይኸው ካላችሁበት እንሄዳለን። ይሄንን platform ቀይራችሁ እናንተ እንዳትመጡ ብላችሁ ሌላ ቦታ ላይ ብትገቡ ራሱ እንመጣባችኋለን፣ እናስተምራችኋል። እየመረራችሁ ሁሉ መዋጥ መቻል አለባችሁ። በቃ እኛን መቃወም ያለባችሁ መቼ ነው? ቃለ እግዚአብሔር አይደለም፣ ትክክል አይደለም፣ ይሄ ስርዓተ ቤተክርስቲያንን ያፋለሰ ነው፣ ቀኖና ቤተክርስቲያንን ያፋለሰ ነው ብላችሁ መሟገት ትችላላችሁ፣ መሟገት ትችላላችሁ። ያን ጊዜ ብትሰድቡና እኛም እንሰማቸዋለን። አሁን ግን አጥማቂን ተናገሩ ብላችሁ ዋይ ዋይ ብትሉ በፍጹም በፍጹም በቃ እነሱ ስለሚታወቁ እናንተ ስለማትታወቁ ነው። ኧረ እባክህ እንዲያውም ብንችልስ ራሳችንን ደብቀን ብንኖር ነው ደስ የሚለን። ሰው ስላወቀ ምን የሚያደርግልኝ ያለ ይመስልሃል? ምንም ምንም ከመሸማቀቅ ውጭ ሰው በጣም ብዙ ሰው የሚያውቀው ሰው እኮ በታክሲ ሁሉ መሄድ አይችልም። እኔ እኮ እንደ ልቤ ነው የሚሄደው። የትም ቦታ ላይ በእግሬ ስፈልግ እሄዳለሁ፣ ስፈልግ በታክሲ እሄዳለሁ፣ ስፈልግ በባጃጅ እሄዳለሁ፣ ስፈልግ በምፈልገው ነገር መሄድ እችላለሁ። ለምን? ሰው ስለማያውቀኝ ነው። ካወቀኝ አስቸጋሪ ነው፣ አስቸጋሪ ነው። እና እንዲያው ከዛ ከዛ ጋር ሁሉ አታገናኙ። የቤተክርስቲያን ጉዳይ ነው እንደሚያንገበግበን። ቤተክርስቲያንን የመጠበቅ ኃላፊነት ስላለብን ነው። ቤተክርስቲያን የሾመኝ ራሷ እንድንጠብቃት ነው። እሷን ስንጠብቅ ደግሞ እኛን ትጠብቀናለች በሚል ነውና በእውነቱ ልብ ይስጠነ፣ እንጠንቀቅ፣ እንከላከል። በተለይ እዛ አካባቢ በተለይ አሁን አሜሪካ አካባቢ አዲስ ተደርጓል የሚባለው ስርዓት በጣም አደገኛ ነው። በጣም አደገኛ ነው። እኛን ጨርሰው ደግሞ ወደዛ ወዳላችሁት ደግሞ መጥተውባችኋል። እግዚአብሔር ጽናቱን ይስጣችሁ። እኛ ግን ከያለንበት ሁነን ጩኸታችንን እንቀጥላለን፣ ሀሳባችንን እንሰጣለን። ከመቃወም ወደኋላ አንልም። እኛ ሰዎቹን አይደለም የምንቃወም፣ ድርጊታቸውን ነው። ድርጊታቸውን፣ ሀሳባቸውን እንቃወማለን። የሚሄዱበት መንገድ ትክክል አይደለም ነው በቃ። ትናንት አባቶቻችን የመጡበትን መንገድ ተከትለን እንሄዳለን። እነሱን መሰረት አድርገን ግን እነዚህን ሰዎች የሚያደርጉትን ነገር እንቃወማቸዋለን ማለት ነው። እግዚአብሔር ይስጥልን። መጋቢ አሉ።
መጋቤ ጥበባት አሉ። የኔታ ጳውሎስ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን፣ ጸጋ በረከት ያድልልን። ምናልባት መጋቤ ጥበባት ካሉ ወደ እሳቸው። መጋቤ ጥበብ አሉ።
ይቀጥሉ እርስዎ።
ያለው አይመስለንም እና እድል ብትሰጡን ብናወራ ዝም ብለን ከምናዳምጥ ትምህርት ቢሆን እናዳምጥ ነበር።
መምህር ቃለ ወንጌል ቀድሞ የገቡ እሳቸው ስለሆኑ እሳቸው ይቀጥሉና ትቀጥላለህ አንተ።
እኮ መምህራን ስለሆናችሁ በክብር እየጠራን ያው ትምህርት ብታስተምሩን ደስ
መምህር ቃለ ወንጌል
እሺ እሺ።
ይለኛል። ዝም ብላችሁ
ትምህርት ነው።
የፍታህ ጥያቄ ከሆነ ትንሽ ተረጋጋና ትጠይቃለህ እንዴ ወይ እሳቸውን መምህር።
ጳውሎስ መጠየቅ ፈልጋል።
አይ ችግር የለውም። እኔ ማዳመጥም እችላለሁ እኮ ማዳመጥም እችላለሁ። ግን ወንጌል ስበኩን በቃ ርዕስ አውጥታችሁ በመጽሐፍ ቅዱስ ላይ
ወንጌል ነው። ቆይ ቆይ ተረጋጋ።
የሚጠቅም ትምህርት አስተምሩ።
ቆይ ልመጣ ነው።
መጋቢ ተመልሰዋል።
ተመልሻለሁ። በጣም ይቅርታ መምህር ጳውሎስ ቃለ ሕይወት ያሰማልን።
ችግር የለም።
ወንድማችን ቅድምም የነበረ ነው እና ያው የእነሱ ደጋፊ ነው ይታወቃል። በስነ ስርዓት የምታወራ ከሆነ እናናግርሃለን። ከዛ ውጭ ግን ማውራት ትችላለህ፣ ማውራት ትችላለህ በስነ ስርዓት።
የለውም። የማውቀውን ያየሁትን ነው የምናገረው። ከዛ በዘለለ የማላውቀውን ነገር አውቃለሁ ብዬ አላወራም።
ከገብረ ስላሴ ጋር
እኔ አንድ የኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመን ነኝ።
ታወራላችሁ። ገብረ ስላሴ ያወራሃል። ከገብረ ስላሴ ጋር አውሩ።
እሺ አባቴ እሺ።
ገብረ ይቀጥል። አለህ አይደል?
አባታችን የፍተኛ አባቴ እንደምን አሉ?
መምህር ብርሃኑ ሰላም ብያለሁ። እንዴት አለ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እሺ ቀጥል።
የፍተኛ አባቴ እንደምን አላችሁ? መምህር ጳውሎስ፣ መምህር ቃለ ወንጌል፣ መምህር ኤፍታህ ሰላም ወንድማችን እንደምን አለ?
እግዚአብሔር ይመስገን። ክብር ይስፋ ለመድኃኒዓለም። ደህና ነኝ።
እኔ ጥያቄ ነው የምጠይቅህ። አንድ ቪዲዮ አሳይህና ከዚያ ትመልስልኛለህ። ፈቃደኛ ነህ? በመጀመሪያ
ጠይቀኛለህ። እኔ ፈቃደኛ ነኝ፣ ችግር የለውም። ግን ከዛ በፊት የምናገረው ነገር አንዲት ቃል አለች፣ እሷን አድምጠኝ፣ ከዛ ትጠይቀኛለህ።
እሺ።
እሺ፣ እኔ ያው እናንተ መስሏችሁ ሊሆን ይችላል፣ ታወራላችሁ፣ ችግር የለውም። እኛ ይህን ደግሞ አይደለም ብለን እንቃወማለን። እናንተ የምታወሩትን ተቃዋሚ ነኝ እኔ ለራሴ በራሴ ማለት ነው። ግን ጠይቀኝ፣ አውራ፣ ችግር የለውም። ግን አንተ እንድታወራ አንተ እንድትናገር መጀመሪያ ቅድሚያ በቤተ ክርስቲያን የተደነገገ ማህተም ያለው እኚህ አባቶቻችን የተወገዙ ናቸው ብለህ የምትቃወምበት መንገድ ቤተክርስቲያን ደግሞ ለአንተ እውቅና ሰጣ ተቃወም ብላ የሰጠችንን የሰነድ ወረቀትን ይዘህ እንድትጀምር እፈልጋለሁ።
ከምን እኚህ አይደለም አባትህ አያትህም ሊሆኑ ይችላሉ። በእድሜም ቢሆን ማለት ነው። ትላልቅ ናቸው። ቤተክርስቲያንን ከእናንተ በፊት ቀድሞ ስለሚያውቋት።
ኤፍታ እሱን ተወውና አሁን ይኸውልህ ወደ ሌላ ፖለቲካዊ ጉዳይ ልትከተን ፈልገህ ነው። እንደዛ ሀሳብህ እንደዚህ
አይደለም። እኔ የእግዚአብሔር ምስክሬ ነው። እኔ ፖለቲካ ሲጀመር እንደዛ አይነት ነገር አይመቸኝም።
እንደዚህ
ግን እውነት ለማውራት ከሆነ እውነት እንድታወራ ስለምፈልግ ነው።
እሱን ተውና እሱን ይኸውልህ የቤተክርስቲያን አስተዳደራዊ መዋቅሩ ደካማ መሆንማ ነው እንዲህ አይነት ችግር የፈጠረው።
ለምን?
በቃ ይሄ ሌላ አጀንዳ ነው፣ ሌላ topic ነው።
እኮ አንተ ክርስቲያን አይደለም ማለት ነው።
አሁን ይሄን ተውና
መዋቅሩ ደካማ ነው ብለህ መተቸት አትችልም እንዴ? ምን ማለት ነው?
አስተዳደራዊ መዋቅሩ ነው ያልኩህ እኔ። ይኸውልህ መጀመሪያ ቤተክርስቲያን ማን ናት? ቤተክርስቲያን እኮ የሰማያውያን እና የምድራውያን ህብረት ናት።
እኮ
ምድራውያን ይስታሉ፣ ይስቱ ይችላሉ።
ለእነዚህ ይኸውልህ አንተ ልትችላለህ። እነዚህ ትላልቅ አባቶች ከስር ያሉትን አባቶች የሚያስተምሩንም ሆነ ብዙ በመምህርነት ደረጃ ያሉትን አባቶች እውቅና ሰጥታ
በቃ ይኸውልህ እንደዚህ ማንግባባ ከሆነ
አዳምጠኝ። ይኸውልህ እነሱን መንቀፍ አትችልም።
ማንግባባ ከሆነ
ለእነዚህ አባቶች ራሱ እንዲያስተምሩ የላካቸው ትላልቅ አባቶችን እየወቀስክ ነው።
Okay፣ እሺ ወንድማችን ለምንድን ነው ታዲያ አቡነ ገብርኤልን ለምንድን ነው የተቃወምነው? ለምንድን ነው የተቃወምነው?
አቡነ ገብርኤል አላቃቸውም።
እመቤታችን
እኔ የሚቃወሙትን ብቻ ብታውቅ።
ቤዛዊት አትባልም። እሺ ሌላ ጥያቄ በቃ ቀላል ጥያቄ ልጠይቅህ።
ቤዛዊት አትባልም፣ ቤዛዊት አትባልም ያሉትንማ እኮ እንዳለ ህዝቡም ይኸውልህ እኔ ገብረስላሴ ወንድሜ አሁን መጣህልኝ ለእኔም ማለት ነው።
አንድ ሊቀ ጳጳስ አንድ አዳምጠኝ፣ ይኸውልህ አንድ አዳምጠኝ፣ አንድ አዳምጠኝ፣ ቆይ
እሳቸውን ስለተናገሩ እንዳለ ጳጳሳት በሙሉ ተነስተው ነው የተቃወሟቸው።
አዳምጥ አንድ ጊዜ። አንድ ሊቀ ጳጳስ ተነስቶ ኢየሱስ አማላጅ ነው ቢል ትክክል ነው ትምህርቱ?
ትክክል አይደለም። እኔ እኮ እየነገርኩህ ነው።
ትክክል አይደለም። ትክክል ካልሆነ ቆይ ቆይ ቆይ፣ ኧረ ቆይ ተረጋጋ።
ትክክል አይደለም። ቤዛዊተ ዓለም አይደለችም ብለው እኮ ያገኙትን ምላሽ አባቶችን ሰምተናል። ካንተ አይደለም።
ታዲያ ይሄንን ትክክል አለመሆኑን መቃወም ስህተት ነው? አንድ ሊቀ ጳጳስ ተነስቶ ኢየሱስ
ትክክል አለመሆኑ መቃወም ከአንተ በፊት ቅድሚያ የሚቀድም ሰው አለ እንዴ? ለነዛ ሰዎች ለምንድን ነው አባቶቻችን ተነስተው ጳጳሳቶቹን ተነስተው ለነዛ የተናገሩት?
ይኸውልህ አሁን አንተ አሁን አስተዳደራዊ መዋቅሩ
ለአባቶቻችን ለነዚህ መናገር አይችሉም እንዴ? አንደበታቸው ተዘግቶ ነው?
ይሄንን አልችለውም ቀሲስ፣ ይሄ በጣም አስቸጋሪ ሰው ነው። አስተዳደራዊ መዋቅሩ ደካማ ስለሆነ ነው። ሲጀመር በአስተዳደራዊ ጉዳይ ላይ አይደለም አሁን ማውራት የፈለግነው። እኛ የፈለግነው አስተምህሮ ላይ ነው። አስተምህሮ ላይ እኒህ አባት
ይኸውልህ ወንድም የገብረ ስላሴ እኔ በስነ ስርዓት ላውራህ፣ አንተም አውራኝ። አልችለውም ይሄ እንደዚህ ነው ማለት ሳይሆን በስነ ስርዓት መንፈስ ቅዱስ
እሺ አዳምጥ፣ አንድ ጊዜ አዳምጥ፣ አንድ ጊዜ አዳምጥ፣ ቆይ አንድ ጊዜ አዳምጥ። እንዲያውም ላስገድድህ። ለምን አላስገድድህም?
ነገር ግን ሁሉም ይዘልፈኛል፣ ሁሉም ይዘልፈኛል፣ ወዳጅም።
በምን መስፈርት ሰፍረሃቸው ነው? በምን ሰፈርካቸው?
እንዴ በስራቸው ይኸው እያየሃቸው አይደለ? ከቤተክርስቲያን ከሚሰሩትን ላይ ቆመው ነው የሚያስተምሩት የሚያወሩት። ቢያወሩም ስለ ራሳቸው ቢያወሩትም ህዝቡ እምነት ማወቅ እንዳለበት ሲናገሩ ነው።
Okay፣ ምን ሰሩ? ምን ሰሩ? ምን ሰሩ? ስጋዊ ስራ ወይስ መንፈሳዊ ስራ ነው የሰሩት?
መንፈሳዊ ስራ ቤተክርስቲያንን ያንጻሉ፣ ህዝብ እንዲድንበት
የሰሩትን መንፈሳዊ ስራ ንገረኝ።
እ?
የሰሩትን መንፈሳዊ ስራ ንገረኝ።
የሰሩትን መንፈሳዊ ስራማ እንዳንተ ሰው መሳደብ ሳይሆን ሰውን እያስተማሩ ቤተክርስቲያን እየሰሩ ለህዝቡ ማስረከብ፣ ከዚህ በላይ የለም።
በጣም ጥሩ። አባ ዮሐንስ የሰሩት ስራ በጣም ጥሩ። የሰሩት ስራ ቀኖና በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ።
ይኸውልህ አሁን ይኸውልህ አሁን በአሜሪካ ቤተክርስቲያን ሰርተው እኮ ሊመረቅ ቀን 12 በሐምሌ ቀጠሮ ተይዟል።
እሺ
ታድሞ ጥሪ አለ።
በቀኖና ቤተክርስቲያን ደግሞ ፀጉራቸውን አንዠርግገው ቤተ መቅደስ መግባት አይችሉም።
ቤተክርስቲያኑ ነው።
እንዴት ነው? እንዴት ሊያደርጉ ነው?
ለምንድን ነው መግባት የማይችሉት?
ወንድ ልጅ ፀጉሩን ያሳድግ ብሏላ ቅዱስ ጳውሎስ።
እንዴ? ከዛ በኋላ ከዛ በፊትም ከዛ በኋላም እግዚአብሔር አምላክ ጸጉሩን አሳድገው እግዚአብሔርን ያገለገሉ ቅዱሳን አባቶች ሁሉ።
አሁን አልችልም። ይሄ እኮ በቃ የደነቆረ ሰይጣን ጆሮ ላይ የሸናበት ሰው ነው። አናግሬዋለሁ፣ አይሰማም። አናግረነዋል።
ይሄ እኮ ነው ይኸውልህ፣ ከስድባችሁ ራሱ ማለት ነው ከስድባችሁ ራሱ ለሰው የምታስተምሩት አለ።
ምንም ይሄ ሰው የሚድን አይደለም።
አፋችሁ መልካም ነገር አይናገርም ወንድሜ።
አሳየኝ።
እኔ እስካሁን ምንም ያልኩህ ነገር የለም።
አሳይ እኔ እኮ ይኸውልህ፣ እኔ ከቤተክርስቲያን መጽሐፍ ነው ይኸውልህ፣ እኔ ይኸውልህ ከቤተክርስቲያን ቀኖና አንስቼ ነው የማወራው።
ሰይጣን ይሸናል። ቆይ ቆይ ቆይ፣ ሰይጣን ይሸናል። ሰይጣን ይሸናል።
I ain't even gonna get mad. I'm young, black and rich. She tryna sell me lies.
መሰረታዊ የሆነ እስልምናን ሰሞኑን በተለይ ሰሞኑን የነበሩትን ውይይቶች አይታችሁ ከሆነ እስልምና አንድ ነው የሚል ነው አይደለም? እስልምና አንድ ነው አይደለም? የእኛ ልጆችም ይጠይቃሉ፣ እነሱም ይመልሳሉ። So እርስ በራስ በጣም የተከፋፈለ እሳቤ እንዳለ አይታችኋል።